ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ አንድ አፍታ ሰዎች እንደምናላችሁ። እነሆ አንድ አፍታ ዕለታችን ተጀምሯል። በቅድሚያም ዛሬው አንድ አፍታ ዕለታዊ የምንመለከታቸውን ዋና ዋና ጉዳዮች እናስቃኛችሁ። የመጀመሪያ ጉዳያችን የአማራ ክልሉን ውጊያ የሚመለከት ሲሆን በአማራ ክልል በተለይም በጎጃም አካባቢ የትራንስፖርት እንቅስቃሴ ከተገታ 6 ቀናት ተቆጥረዋል። ይህንኑ የሚመለከት ዘገባ ሪፖርተር ጋዜጣ ትናንት አስነብቧል። ጋዜጣው ይዞት በወጣው ዘገባ ከባህር ዳር አዲስ አበባ ያለው መስመር ከነሐሴ 7 ጀምሮ መዘጋቱንና የትራንስፖርት እንቅስቃሴ ሙሉ በሙሉ መቆሙን ገልጿል። እንዲሁም ደግሞ በባህር ዳር ከተማ ሰሞኑን ተደጋጋሚ የቦምብ ፍንዳታዎች መፈጸማቸውን ዘገባው አመላክቷል። እንግዲህ ጎጃም ላይ ይህኑ የእንቅስቃሴ ገደብና ውጊያ እንዲሁም ደግሞ ፍንዳታዎች ተከትሎ እስከ ባህር ዳር የዘለቀ የእንቅስቃሴ ገደብ እና ውጥረቶች ተፈጥረዋል። ዛሬም በተለያዩ አካባቢዎች እንደዚሁ የእንቅስቃሴ ገደቦች አልፎ አልፎ መኖራቸውን የሚያመለክቱ መረጃዎች ወጥተዋል። ይህን ጉዳይ እንመለከታለን። ሁለተኛው ጉዳያችን የህወሓት ለሁለት ተከፍሎ የገባበት ሽኩቻ አሁንም ውዝግቡ እንደቀጠለ ነው። በተለይ እነ ደብረጽዮን ገብረ ሚካኤል የነጌታቸው ረዳን ቡድን በህወሓት ስም እንዳይንቀሳቀስ በይፋ አግደናል ካሉ በኋላ እነ አቶ ጌታቸው ረዳ ደግሞ በትላንትናው ዕለት ድንገተኛ ስብሰባ ጠርተው እስከ ምሽት 2 ሰዓት ተኩል ድረስ ባደረጉ ስብሰባ የነ ደብረጽዮንን ውሳኔ አንቀበልም፣ ጠቅላላ ጉባኤውንም እውቅና አንሰጥም የሚል ምላሽ ሰጥተዋል። እንደዚሁም ደግሞ የጸጥታ ኃይሉ ከሁለቱም የክንፍ ነፃ ሆኖ በገለልተኝነት እንዲቆም ጥሪ አቅርበዋል። አቶ ጌታቸው ቅዳሜ ዕለት በሰጡት መግለጫም እንደዚሁ የነ ደብረጽዮን ቡድን በእሳቸው ጊዜያዊ አስተዳደር ላይ ስልጣንን የመቀማት እንቅስቃሴ ሊያደርግ እንደሚችል እንደዚሁ ቀድመው ተናግረዋል። እንግዲህ የመፈንቅለ መንግስት ስጋት እንዳለባቸው አቶ ጌታቸው እንግዲህ ጠቆም አድርገዋል። በነ ደብረጽዮን ገብረ ሚካኤል በኩል ደግሞ እንግዲህ የነጌታቸውን እውቅና ከነፈጉ በኋላ እንግዲህ ስልጣን ለመቆጣጠር የሚያደርጉት እንቅስቃሴ መኖሩ ተሰምቷል። ይህን ጉዳይ ወዴት ያመራል የሚለውን ጉዳይ የምንመለከት ይሆናል። በሶስተኛነት የምንመለከተው በሱዳን ሁለቱ ጀነራሎች እያደረጉት በሚገኘው ጦርነት የህወሓት ታጣቂዎች በተለይም ሱዳን ያሉት ከአልቡርሃን ጦር ጋር ተሰልፈው ይዋጋሉ የሚሉ መረጃዎች በተደጋጋሚ ተሰምተዋል። ትናንትና የፈጥኖ ደራሽ ኃይሉ ትናንት የህወሓት ተዋጊዎችን በርካታዎቹን ይዞ በምስል አስደግፎ አውጥቷል። እንግዲህ ይሄ ጉዳይ ከዚህ በፊት በጭምጭምታ መልኩ ሲሰሙ የነበሩትን ጉዳዮች በይፋ የሚያረጋግጥ ነገር ሆኗል። በርካታ የትግራይ ወይም የህወሓት ታጣቂዎች ናቸው እንግዲህ በምርኮ ተይዘዋል ብለው ተብሎ በቪዲዮ የወጣው። ይህን ጉዳይ እንመለከታለን። አብራችሁ እንድትቆዩ አክብሮት እንጋብዛለን። ደሬና አማን እንኳን በሰላም መጣችሁ።
እንኳን ደህና ቆየን።
እንኳን ለደብረ ታቦር ቡሄ በዓል በሰላም አደረሳችሁ። ቤተሰቦቻችን እንኳን አደረሳችሁ ማለት እንፈልጋለን። በዚሁ መልካም፣ ወደ ዋናው ጉዳያችን ስንገባ እንግዲህ በአማራ ክልል ከአንድ ዓመት በላይ የዘለቀው ጦርነት እንደቀጠለ ነው። ከሰሞኑ ደግሞ ትንሽ ጠንካራ ያሉ ውጊያዎች በአራቱም አቅጣጫዎች እንዳሉ የመከላከያ ሰራዊት መረጃዎች እንዲሁም ደግሞ የፋኖ ታጣቂዎች የሚያወጧቸው መረጃዎች ያመላክታሉ። አንዱ ጉልህ እንትን ሁነት በጎጃም አካባቢ የትራንስፖርት እንቅስቃሴ ገደብ መጣሉ ነው። ይህኑ ተከትሎ የትራንስፖርት እንቅስቃሴ ከአዲስ አበባ ባህር ዳር መቆሙን ሪፖርተር ጋዜጣ ትናንት አስነብቧል። ባህር ዳር ላይ ተደጋጋሚ የቦምብ ፍንዳታዎች መፈጸማቸውንም እንደዚሁ ሪፖርተር ጋዜጣ አስነብቧል። እንግዲህ ይሄ ጉዳይ በጣም በተለይ ባህር ዳር ከተማ ላይ በጣም ከፍተኛ ውጥረት ፈጥሮ እንቅስቃሴ ገደቦችን ጭምር ህዝቡ ቤት እስከ መቀመጥ የደረሰ ነገር ፈጥሮ ነበር። ምናልባት ይሄ ነገር ምንድን ነው አንደምታው የሚሉ ከወዲህም ከወደዛም ከመንግስት በኩልም ከፋኖ ወገን በጣም ትልቅ አጀንዳ ሆኖ እየተመለከትን ነውና አማን ይህን ጉዳይ እንዴት ትመለከተዋል?
ጥሩ፣ እንግዲህ ሪፖርተር በትላንትናው እትሙ አማራ ክልል በተለይ ደግሞ ጎጃም የክልሉ መቀመጫ የሆነችው ባህር ዳርን በተመለከተ ከሰኔ 7 ጀምሮ ያለውን ሁኔታ ዘግቧል በስፋት። እንደዚሁም ሌላ የጎጃም ከተማ የሆነችውን ደብረ ማርቆስን በተመለከተ እዚሁ ዘገባ ውስጥ ገብቷል። በዛው ልክ ደግሞ በጎንደርና በማዕከላዊ ጎንደርና በሰሜን ጎንደር አካባቢ ያለውንም ጦርነትንም የነካበት ሁኔታ አለ። እንደዚሁም የወሎ አካባቢ የነበረውንም እንግዲህ ጠቅለል ባለ ሁኔታ ዘገባው አማራ ክልል አሁናዊ ሁኔታ ሊዳስስ በሚችል ሁኔታ እንግዲህ ገልጿል። እንግዲህ ይሄ ዘገባ ከመውጣቱ በፊት ከአንድ ሁለት ቀን በፊት የአማራ ክልል የጸጥታ ዘርፍ ኃላፊዎች መግለጫ ሲሰጡ ነበረ። በሰጡት መግለጫ ላይም ምንም ነገር የተፈጠረ ነገር የለም፣ ባህር ዳር ውስጥም ያለው ነገር ሁሉ የተለመደው ሰላማዊ ነገር ነው ሲሉ እንደነበረ ይታወሳል። በኋላ ደግሞ በተነጋገርነው በተወያየነው ከነጋዴዎችና ከአሽከርካሪዎች ጋር ባደረግነው ውይይት ነገ ስራ ሊጀምሩ ነው በሚል ነገር እንደ ትላንትና የተባለውን ትንሽ ከሱ ጋር የሚፋለስ አይነት ነገር መግለጫ ሲሰጥም እንግዲህ አይተናል። ከዛ በኋላ ደግሞ እንደዚሁ በማህበራዊ ሚዲያዎች ላይ ንግድ ቤቶች ታሸጉ ተብሎ የወጣውን ነገርም ለማየት ችለናል። እንዲያው ጠቅለል ባለ ሁኔታ እንግዲህ እዛ አማራ ክልል መቀመጫ የሆነችው ባህር ዳር ከተማ ላይ የስራ ማቆም እንቅስቃሴዎች እንደነበሩ፣ ትራንስፖርቶችም እንቅስቃሴ ማቆማቸውን እንግዲህ እኛም ደግሞ በግላችን ከአንዳንድ ሰዎች ከምናውቃቸው ሰዎች ያገኘነው መረጃዎች ያመላክታሉ። እንግዲህ ምናልባት መጠኑ መንግስት የሚለው ወይ ደግሞ የፋኖ ደጋፊ ሚዲያዎች የሚሉት ምናልባት ሊለያይ ይችላል። ግን በጭብጥ መሬት ላይ ባለው ሁኔታ ከነሐሴ 7 ጀምሮ ልክ እንደ ሪፖርተር እንደዘገበው እስከ ነሐሴ 10 ድረስ፣ ነሐሴ 10 ላይ እንዲያውም ምንም አይነት የማህበረሰብ እንቅስቃሴ እንደሌለና መንገዶች፣ ትራንስፖርቶች ሙሉ ለሙሉ መቆማቸውን የሚያመላክት ሁኔታ መኖሩን ነው እንግዲህ ያየነው። ይሄ ወዴት ነው የሚያመራው የሚለውን ነገር ምናልባት በሁለተኛው ዙር ብንመለስበትና እንዴት ቢቋጭ ጥሩ ነው፣ እንደዚህ አይነት ነገሮች ምንድን ነው የሚያመላክቱት፣ በሁለቱ ወገን ምን ቢደረግ ነው ህዝቡን ሳይጎዳ win win በሆነ መንገድ መፍታት የሚቻለው የሚለውን ነገር በኋላ እንመጣበታለን። በአንጻሩ ደግሞ ደብረ ማርቆስ ከተማ ከባህር ዳር ለየት ባለ ሁኔታ ከተማ ውስጥ የትራንስፖርት እንቅስቃሴ ሱቆችም ክፍት መሆናቸውን እንግዲህ ሪፖርተር በዘገባው ላይ አስቀምጧል። ይሁን ግን ከደብረ ማርቆስ ወደ አዲስ አበባ ወይ ደግሞ ከአዲስ አበባ ወደ ደብረ ማርቆስ የሚሄድ የትራንስፖርት እንቅስቃሴ መዘጋቱን ነው እንግዲህ ሪፖርተር የገለጸው ማለት ነው። እዚህ በሰሜን ጎንደር አካባቢ ደግሞ እንግዲህ I think የመጀመሪያ አካባቢ ነገር ትንሽ ብልጭ ብሎ የነበረው እዛ አካባቢ ነው። ሰዎችን አግቶ ብር መጠየቅ የሚባለው ይሄ አሁን በኢትዮጵያ ውስጥ ፋሽን የመሆን ያክል አይነት ነገር እየሆነ ያለው ነገር ሰዎች በስፋት እየታገቱ እስከ 500,000 ብር እስከ 1 ሚሊዮን ብር ከፍሎ እንዲወጡ እየተደረጉ ነው የሚለውን ነገር እንግዲህ ሪፖርተር በዘገባ ውስጥ አስገብተዋል። እዚህ በተለያየ ጊዜ ስንሰማ ነበር። እዚህ ኦሮሚያ አካባቢ ተማሪዎች እንደዚሁም ደግሞ ሹፌሮች ታግቶ ይህን ያህል ብር ተጠይቆ ብር ተከፍሎ የሚወጡበት ሁኔታ፣ አንዳንዴ ደግሞ ብርም ተከፍሎ የሚሞቱበት ሁኔታ እንዳለ እንግዲህ ስንዘግብ ነበር። ይሄ አሁን በስፋት በሰሜን ጎንደር አካባቢ ላይ የተለመደ ነገር እየሆነ መሆኑን ነው እንግዲህ ሪፖርተር የገለጸው ማለት ነው። ጠቅላላ ያለው ይሄ ነው ያለው ነገር።
መልካም ደሬ፣ ወደ አንተ ልምጣና ምናልባት እንግዲህ የአማራ ክልሉ ጦርነት እንግዲህ ከጊዜ ወደ ጊዜ ምንም መሻሻሎች አላሳየም፣ እየተባባሰ ነው የቀጠለው። የሰሞኑ ጎጃም አካባቢ በተለይም ባህር ዳርን ውጥረት ላይ የጣለው ዙሪያውን አካባቢ ያሉት ውጊያዎች እንዲሁም ደግሞ ከተማ ላይ የቆመው የእንቅስቃሴ ገደብ በመንግስት በኩል በጣም ሰፊ ምላሽ ተሰጥቶታል። መንግስት የሰጣቸው ምላሾች እንግዲህ አማን ቅድም እንደጠቀሰው እሱ ጽንፈኛ ያላቸውን የፋኖ ታጣቂዎች የሰጡትን ትዕዛዝ መቀበል የለባችሁም፣ አዝነናል፣ ህዝቡ ይሄን እነሱን ተቀብሎ ተግባራዊ ማድረጉን አዝነናል የሚል ነገር ሲገልጽ ነበር የክልሉ መንግስት በመግለጫው። በአንጻሩ ደግሞ የፋኖ ታጣቂዎች ትዕዛዛቸው እንዲከበር ጠንካራ ያለ ማሳሰቢያ ሲሰጡ ነበር። ያሉት ነገር ደግሞ የሆነበት ሁኔታ ነው ያለውና ይሄ በመንግስት እና በፋኖ ታጣቂዎች በኩል አሁን ላይ ያለውን ሁኔታ የሚገልጽ ነገር ነው ወይ? ምን ይታያል ከዚህ አንጻር?
እሺ፣ አመሰግናለሁ መርሻ። እንግዲህ ያው የዝሆኖች ልፊያ የሚተርፈው ለሳሩ ነው ይባላል። እንግዲህ ያው በፋኖ ታጣቂዎችና በመንግስት መካከል ያለው ግጭት ዞሮ ዞሮ ሲቪል ማህበረሰቡን ሰለባ እንደሚያደርግ እሙን ነው። በግራም በቀኝም በተለያየ መንገድ ቢፈረጅ ማለት ነው። ከ2010 በፊት፣ ለውጡ ከመምጣት በፊት ልክ እንደዚህ የእንቅስቃሴ ገደብ ይታወጅ ነበር በማህበራዊ ሚዲያ። በተለይ እነ ጀዋር ይህን ነገር በማቀጣጠል ይታወቃሉ። የዛ ጊዜ ግን ሲታወጅ መሳሪያ የታጠቀ ኃይል አይደለም የሚያውጀው ማለት ነው። አሁን ግን መሳሪያ የታጠቀ ኃይል ነው እንቅስቃሴ ገደብ የሚያውጀው ማለት ነው።
እና already ያን አዋጅ ምንድን ነው የታወጀውን ነገር ብጥስ የደህንነት ስጋት ስለሚያድርብህ ብትቀመጥ justifiable ነው። ምክንያቱም የህይወት ጉዳይ ነው። ህይወትን ልታጣ ትችላለህ ማለት ነው። እና ከዛ ከዛ አንጻር ማህበረሰቡ ስጋት ውስጥ ቢገባ አይፈረድበትም። የሪፖርተርም ዘገባ I think በስፋት የሚያስቀምጠው ይሄንን ነው። ዞሮ ዞሮ አማራ ክልል ያለው ሁለንተናዊ የሆነ ምስቅልቅል ከጊዜ ወደ ጊዜ ፈሩን እየሳተ ነው። አንዳንድ ተስፋዎች ብልጭ ይሉ ነበረ። በንግግር ጉዳዩን በሰጥቶ መቀበል መርህ በጣም ሰላማዊ በሆነ ማዕቀፍ ይፈታል የሚል ነገር ነበር። ስታየው ግን እንደውም ግጭቶች እየተበራከቱ ከጊዜ ወደ ጊዜ የ civilian ሞት እና I think የንብረት ኪሳራም በጣም እየተባባሰ እየሄደ እንደሆነ እያየን ነው። አንዳንድ ከዚሁ ከግጭቱ ጋር በተያያዘ የተለያዩ መረጃዎች ሲንሸራሸሩ አይቻለሁ። በተለይ ከመከላከያ ጋር በተያያዘ ኢትዮ ፈረም የተባለው ሚዲያ፣ የዩቲዩብ ሚዲያ ብዙ ጊዜ ያው ወደ TPLF ቀረብ ያለ መረጃዎችን በማጋራት ነው የሚታወቀው። ይሄ ሚዲያ ከአማራ ክልል መከላከያ ይወጣል የሚል ጭምጭምታዎች ከግራ ቀኝ እየተናፈሱ ነው እና ይህን ጥያቄ ለኮሚኒኬሽን አገልግሎቱ ባለስልጣን ቀርቦላቸው ፈጽሞ ሐሰት እንደሆነ መልሰዋል የሚል አስነብቧል። ከዚሁ ጋር በተያያዘ ደግሞ የኤኤምኤስ ጋዜጠኛ ወይም የቀድሞ የኢሳት ጋዜጠኛው ፋሲል የኔዓለም በይፋዊ ገጹ ላይ ከጎንደር አካባቢ መከላከያ እየወጣ እንደሆነ የዓይን እማኞችን I think ዋቢ አድርጎ በማህበራዊ ሚዲያው ላይ አጋርቷል። በእርግጥ መከላከያ ከውስን አካባቢ ነው ሊወጣ ያሰበው ወይስ ከአጠቃላይ ከአማራ ክልል ነው ሊወጣ ያሰበው ተብሎ ቢቀመጥ እንደ የተለያዩ መላምቶችን የሚያስቀምጡ ተንታኞች ወይም ደግሞ ጉዳዩን በሂስ የሚሞግቱ ሀሳቢዎች ወይም ጸሐፊዎች አሉ። በተለያየ መልኩ ሲንሸራሸርም ከዚህ ቀደም አይቼዋለሁ። አንደኛው አሁን የፋኖ ኃይሎች በአማራ ክልል ያሉት የፋኖ ኃይሎች ወጥ የሆነ አደረጃጀት ስለሌላቸው እርስ በርስ ሽኩቻዎች ስለገቡ even መከላከያ እንኳን ቢወጣ ወጥ በሆነ መልኩ ክልሉን ማስተዳደር ስለማይችሉ በእርስ በርስ ሽኩቻ ይዳከማሉ የሚል መላምት ይዞ ሊወጣ ይችላል የሚል አንድ scenario አለ። ሌላው አይ መከላከያ ከአማራ ክልል የሚወጣበት ምንም አይነት ሽንቁር የለም፣ ይሄ የፋኖ ደጋፊዎች ወሬ ነው፣ መከላከያ ውስጥም መከፋፈል ለመፍጠር ታስቦ ነው የሚሉ አሉ። ሌላ ደግሞ በሶስተኛ ደግሞ የሚቀመጠው አሁን ያለው የአየር ንብረት መጠነ ሰፊ የሆነ ኦፕሬሽን ለማካሄድ ለመከላከያ አመቺ አይደለም። ከዚህ ይልቅ እንደውም በደፈጣ ብዙ ጥቃት ለሚያደርሱ ኃይሎች ምቹ ስለሆነ በተወሰነ ጊዜ ሁኔታ ከተወሰነ አካባቢዎች ገለል ብሎ ከዛ በኋላ ራሱን አጠናክሮ በአዲስ ዘመቻ ሊገባ ይችላል የሚል ደግሞ ሌላ የወታደራዊ ጉዳይ እሳቤን ከሚያቀነቅኑ ጸሐፊዎች ሲነገር ወይም ሲጻፍ አድምጠናል። እና እነዚህ ነገሮች እንግዲህ በተለያየ መንገድ ብናስቀምጣቸውም ዞሮ ዞሮ አንድ ወጥ የሆነ ቁልጭ ያለ የሚታይ መፍትሄ የሚገኝበት ሁኔታ እየታየን አይደለም ማለት ነው። በጣም አሳሳቢ ነው ሂደቱ።
መልካም። እኔ ያነሳው ጥያቄ ጥሩ ነገር ያነሳው። በእርግጥ የኮሚኒኬሽን ሚኒስቴሩ state ሚኒስቴሩ ለአዲስ ማለዳ ነው ይህንን ቃል የሰጡት። አንተ ያልከውን አይወጣም መከላከያ የሚለው ነገር መውጣቱን መፍትሄ አይሆንም የሚል ነገር ነው የሰጡት። አሁን ክልሉ ላይ አሁን ሰሞናዊ ጉዳይ የሆነው በመንግስትም በጣም ከፍተኛ አጀንዳ የሆነው የእንቅስቃሴ ገደብ የፋኖ ታጣቂዎች የጠሩትን ወይም ደግሞ ያሳለፉን የእንቅስቃሴ ገደብ አሽከርካሪው ማህበረሰቡም ተቀብሎ በተለይ ባህር ዳር ላይ አድማ በሚመስል ሁኔታ የመቀበል ሁኔታዎች አሉ። በ local area ዎቹ ላይ የትራንስፖርት እንቅስቃሴ ነው፣ ህዝቡ ይንቀሳቀሳል። ባህር ዳር ላይ ግን ህዝቡ ጸጥ ብሎ አድማ የሚመስል ነገር ማድረጉ የክልሉ መንግስት አዝነናል በህዝቡ እስከሚል ድረስ መቀበል የለበትም፣ ዝም ብሎ መነዳት የለበትም የሚል ዘለፋ የሚመስል ነገር ሁላ በክልሉ ጸጥታ ቢሮ የወጣው መግለጫ እንደዚ አይነት ነገር አለው እና በመንግስት በኩልም ከዚህ ሸዋ አካባቢ እንደዚህ አድማ የትራንስፖርት እንቅስቃሴ ተገድቦ ነበር እና ይሄ ምን ይነግረናል? ይሄም ብቻ የትራንስፖርት እንቅስቃሴ በታጣቂዎች ሲታወጅ ህዝቡ ተቀብሎ የሚያስተናግድበት ሁኔታና መንግስት ደግሞ ያን ነገር ለመፍታት የሚሄድበት መንገድ እንዴት ነው የምትመለከተው አሁን ካለው ሁኔታ አንጻር?
እሺ፣ አንደኛ ምናልባት መቀበሉ አጀንዳውን መግዛት ሊሆን ይችላል። አንደኛው ምንድነው ቢሆናል scenario በቃ already እዛ አካባቢ ያሉት የፋኖ ኃይሎች የሚያራምዱት የፖለቲካ ሁነት ማለት ነው ለአካባቢው ማህበረሰብ ቅቡልነት አግኝቶ በቃ የአንተ አጀንዳ የኔ አጀንዳ ነው ብሎ ተቀብሎ ሊሆን ይችላል። አንደኛ ነው። ሁለተኛ ፍርሃት፣ ምክንያቱም ስልጣን ላይ ያለው መንግስት የጸጥታና የደህንነቱን ጉዳይ በትክክል ማስጠበቅ ካልቻለ ያለህ ምርጫ ምንድን ነው? ወይም በጣም ጥቃት ያደርሱብኛል ብለህ የምታስባቸውን ኃይሎች የእነሱን ትዕዛዝ መስማት ነው ማለት ነው። አንደኛ አጀንዳውን መግዛት ሊሆን ይችላል። ሁለተኛ ደግሞ already የ security ስጋት ስላለበት፣ ክልሉ መንግስት የአቅም ውስንነት ስላለበት፣ አቅም ችግር ስላለበት የግድ በፋኖ ኃይሎች መንገድ ካልተካሄደ አደጋ ይደርስብኛል ብሎ አስቦ ሊሆን ይችላል። እንግዲህ ጎጃም አካባቢ ከሌሎች አካባቢዎች በተሻለ መልኩ የሆነ ወጥ የሆነ አደረጃጀት ይስተዋላል፣ በፋኖ አካባቢዎች ማለት ነው። ይሄ ነገር አሁን ጎንደር አካባቢ አታስተውልም፣ ሸዋ አካባቢም አታስተውልም። የተወሰነ ሽኩቻዎች ታያለ በሚዲያውም በተለያየ መንገድ። ጎጃም አካባቢ ግን እንደዚህ ወጥ በሆነ መልኩ ጉዳዮችን የመቀበሉ ሂደቱ ምናልባት ከአደረጃጀቱም እዛ አካባቢ ካለው የአደረጃጀት ጥንካሬም ሊመነጭም ይችላል። የኔ ሀሳብ ነው።
መልካም አማን፣ ወደ አንተ ልምጣና አንድ ሀሳብ ላንሳ። እንግዲህ ከዓመት በላይ አልፏል ይሄ የክልሉ ጦርነት እንዳልነው ቅድም። በዚህ ውስጥ መንግስት እንደ መንግስት አስቸኳይ ጊዜ አዋጆች አሉ፣ ሌሎች ነገሮችን ይጥላል፣ እንግዲህ ህዝቡ ይቀበላል። በሌላ በኩል ደግሞ ታጣቂዎቹ የሚጥሉትን እንግዲህ የክልሉን ዋና መዲና መቀመጫ ጭምር ጸጥ ማድረግ እስከሚችል ድረስ ይህን ያክል የመገዳደር አቅም እንግዲህ መንግስትም የራሱን እንትን ይጥላል፣ እነሱም ደግሞ ሲጥሉ የምናይበት ሁኔታ ነው የተፈጠረው እና በዚህ መካከል በጣም ከፍተኛ ውጥረት በተለይ በከተሞች አካባቢ ሰሞኑን እየተመለከት ነው። ውጊያ የተደረገባቸው ከተሞችም እንዳሉ ነው የምንሰማው እና ወዴት እያመራ ነው ይሄ ነገር? እንግዲህ በድርድር ይፈታል የሚሉ ጭምጭምታዎች ነበሩ፣ ግን እነሱም አሁን ላይ ምንም የተጨባጭ ነገር እየተገኘ አይደለም።
እንግዲህ ጥሩ፣ እኔ አንድ በግሌ share የማደርገው ባለፈ የአሜሪካ አምባሳደሩ ያቀረቡት ነገር ገዢ ይመስለኛል። እኔ ይህ ትግል ላይ አንድ ቡድን አሸናፊ ሆኖ ይወጣል ብሎ መገመት ትንሽ የሚያስቸግር ነገር ይመስለኛል፣ እኔ በሚገባኝ ነገር ማለት ነው። ስለዚህ የሚሻለው ነገር ምንድን ነው? ህዝባዊ እምቢተኝነት ደግሞ በባህሪው በተራዘመ ቁጥር ህዝብንም እያዳከመ ነው የሚሄደው። ምናልባት አንተ ለፍቶ አዳሪ ከሆንክ እናውቃለን፣ በኦሮሚያ ጊዜ ላይ የሆነውን ነገር ውጤትም ቢያመጣም ነገር ግን በዚህ ሱቅ ዝጉ፣ ገበያ ቅሩ የሚለው ነገር ተደጋጋሚ እየሆነ በመጣ ቁጥር ብዙ resource የሌለው ማህበረሰብ የመኖር ጥያቄ ውስጥ እየገባ ነው የሚሄደው ማለት ነው። ስለዚህ ጉዳቱ ድህነት ነው እያተረፈ የሚሄደው። ምናልባት በአጭር ጊዜ ውስጥ ውጤት የሚያመጣ ቢሆን አንድ ሳምንት ተሰልፌ ልክ እንደ ግብጾች ታህሪር አደባባይ ላይ ይዞ በቃ አንወጣም ብሎ ምናምን ብሎ ሆነ ቶሎ ወደ እንደሆነ ነገር ውስጥ የሚገባ ነገር ቢሆን ብዙ ምንትን የሚያመጣ ነገር የለውም። ልክ በቅርብ ጊዜ ምንድነች ባንግላዴሽ ነች እንትን ያለው ማለት ነው። እንደዛ የሚሆን ከሆነ ነገር ግን እንዲሁ ዝም ብለህ ዝጉ፣ ክፈቱ፣ ውጡ፣ አትግቡ የሚለው ነገር ከህዝብ አካባቢ የሚያመጣው ሌላ ችግርም ነው ይዞ ነው የሚመጣው ነገር ማለት ነው። ስለዚህ ባለው ነገር ባለው ሁኔታ መንግስትም ይሁን ያለውን ነገሮችን እየተረዳ እንግዲህ ማስቆም ካልቻለ፣ በዚህ ደረጃ የአንድ ክልል መቀመጫ ድረስ አመፁ እየተስፋፋ እንዲመጣ የተደረገ መሆኑን መቼም ይገመግማሉ። ይህን ከገመገሙ በአማጽያን በኩልም ይህም ቢያደርጉም ዳሩ completely ቦታዎችን በስፋት ነፃ ወጥቶና ኢትዮጵያ እንግዲህ ቆዳ ስፋቷ በጣም ሰፊ ነው። አሁን እነሱ የሚንቀሳቀሱበት ቦታና ኢትዮጵያን compare ብታደርገው በጣም ብዙ ብዙ እንደሚቀራቸው ለመንቀሳቀስ ራሱ ብዙ እንደሚቀራ ገላጭ ነገር ነው። ያም ሆኖ ነገሩ ግን አሸናፊ አንዱ ወገን አሸናፊ ሆኖ የማይወጣበት ነገር መሆኑ የታወቀ ነው። እንግዲህ ነገሮችን ለመረዳት እንትን የሚልኩ አካል ማለት ነው። ስለዚህ እኔ አሜሪካ አምባሳደሩ ልክ አሜሪካኖች እያቀረቡ ያሉትን ሀሳብ ተቀብሎ ሁለቱ ወገን የባሰ አደጋ ከመምጣቱ የባሰ ጉዳት ከመምጣቱ ትክክለኛ የሆነ ድርድር አድርጎ ነገሩ መፍታት የሚቻልበት ወደዛ መንገድ ቢገባ የተሻለ ነገር ይመስለኛል። ዛሬ እንኳን አሜሪካ ኤምባሲ ያወጣው መግለጫ ላይ የእርዳታ ሰራተኞች እንግዲህ ይሄ ነገር አሁን ብዙ ለህዝቡ አሁን ስታቲክስ ስለማይወሰድ ነው እንጂ በደንብ ተደርጎ መረጃውም collect ማድረግም ስለሚከብድ ንጹሐን ብዙ ጉዳቶች እየመጣ ነው። ቅድም ደረጀ እንዳለ ሁለቱ ዞኖች በተላፉ ቁጥር መሀል ላይ የሚጎዳው ሳሩ የሚባሉ 45 ያክል እርዳታ ሰራተኞች እንግዲህ መታገዳቸው ነው። ከነዚህ ውስጥ ደግሞ 16 ያክል መገደላቸውን ነው የሚያወጣው። አሁን ንጹሐን በዚሁ ልክ ደግሞ ሌሎች እነዚህ እርዳታ ሰራተኛ ስለሆኑ የታወቀ international organization ውስጥ ስለሚሰሩ ምናምን ነው ስማቸው ታወቀ። ሌሎች ሰዎችስ እየሆነ ያለው ነገር በዚህ ሂደት እስከ የት ድረስ ነው የምንሄደው የሚለውን ነገር መታሰብ መቻል አለበት፣ በሁለቱ ወገን ማለት ነው። ከዛ ወደ መፍትሄ ቢመጣ የተሻለ ነገር ይመስለኛል ማለት እሱ ነው።
አመሰግናለሁ አማን። ወደ ቤተሰቦቻችን ወደ ሁለተኛ ጉዳያችን እናልፋለን። ሁለተኛ ጉዳያችን እንግዲህ በነ ደብረ ጽዮን ገብረ ሚካኤልና በነ አቶ ጌታቸው ረዳ ለሁለት የተከፈለው የህወሓት ጉዳይ ነው። እንግዲህ በውስጣዊ ሽኩቻ ሲታመስ የቆየው ህወሓት አሁን ላይ አደባባይ ወጥቶ እንግዲህ አንዱ አንዱን አሸንፎ ወይም ደግሞ ጥሎ የመውጣት ሁኔታዎች ውስጥ ገብተዋል። የነ ደብረ ጽዮን ቡድን ጠቅላላ ጉባኤ ሲያደርግ ሰንብቷል። ምንም እንኳን ትናንት ይጠናቀቃል ቢባልም ተጠናቋል ወይም ቀጥሏል የሚል መረጃ አልወጣም። በነጌታቸው ረዳ በኩል ደግሞ ከህወሓት ውክልና ሙሉ በሙሉ ከዚህ በኋላ ተነስታችኋል ከተባሉ በኋላ በተለይም የጊዜያዊ አስተዳደሩን የስልጣን እጣ ፋንታ በነደብረ ጽዮን የሚወሰንበት ሁኔታ አለ ሲባል በዛኛው ቡድን ነጌታቸው ደግሞ ጉባኤውንም እውቅና አንሰጥም፣ ስልጣን ላይ የምንቆየውም እኛ ነን ምርጫ እስከሚደረግ፣ እንደዚሁም ደግሞ በዚህ መካከል የጸጥታ ኃይሉም ወደ አስፈላጊ ነገር እንዳይገባ የሚል ነገር ማሳሰቢያ አውጥተዋል። የሆነ ሆኖ ውጥረቱ ቀላል አይደለም። በተለይ አቶ ጌታቸው በሰጡት መግለጫ ይሄንኑ አስመልክተው የነደብረ ጽዮን ቡድን በውስጣዊና በውጫዊ ኃይሎች እየተገፋ ወደ ጦርነት ወደ ግጭት የሚያመራ አዝማሚያ ውስጥ እየገባ ነው የሚል ነገር ጠቆም አድርገዋል። የውስጥ ኃይል ማን ነው? የውጭ ኃይል ማን ነው? እውነት እንደተባለው ወደ ጦርነት ይገባሉ የሚለው ጉዳይ አጠያቂ ነው። እነ ደብረጽዮን በበኩላቸው በቃል አቀባያቸው አቶ አማኑኤል አሰፋ በኩል ጦርነት የሚያስገባ ነገር አይደለም ጠቅላላ ጉባኤው የሚል ነገር ሰጥተዋል። ይህን ጉዳይ እንመለከታለን። ደሬ ወደ አንተ ልምጣና እንግዲህ ከዚህ በፊት ዋና መሰረቶቹ ስናነሳ ነበር የህወሓትን አመራሮች ክፍፍል ወይም ለሁለት ተሰንጥቆ የገባበትን ሽኩቻ። አሁን ደግሞ ቀስ እያሉ እያደጉ እያደጉ አንዱ አንዱን ከጨዋታ ውጭ የማድረግ ሁኔታ ውስጥ ገብተዋል። በተለይም እነ ደብረ ጽዮን በአቶ ጌታቸው ረዳ አስተዳደር ላይ መፈንቅለ መንግስት ለማድረግ የሚያስችላቸውን ቅድመ ሁኔታ በህወሓት ስም አትንቀሳቀሱም፣ ከማዕከላዊ ኮሚቴ ተሰርዛችኋል፣ አባል ብቻ ናቸው መቀጠል የሚችሉት ብለዋል። በዚህ ይሄን ደግሞ አቶ ጌታቸው ስልጣን የመቆጣጠር እንቅስቃሴ እያደረገ ነው ይሄ ቡድን የሚል ነገር መግለጫ ሰጥተዋል። እና ምን ይታያል? ይሄ ነገር ወዴት እያመራ ነው? በተለይ አሁን ያለበትን ደረጃስ እንዴት ትገልጸዋል?
እሺ፣ እንግዲህ ያው ህወሓትን የሚቃወሙ ወይም ደግሞ የህወሓትን ውድቀት የሚመኙ ኃይሎች ወይም ፖለቲካን በቅርበት የሚከታተሉ ልሂቃን በቃ ህወሓት መቃብር አፋፍ ላይ ደርሷል፣ ተፈጥሯዊ ሞት ሊሞት ነው ብለው already ሲናገሩ ትሰማለህ፣ ሲጽፉም ታያለህ። ዞሮ ዞሮ ግን የሁለቱ ኃይሎች አሁን ያስቀመጥካቸው ኃይሎች የደብረ ጽዮን ኃይል አለ፣ የጌታቸው ኃይል አለ። ሁለት ኃይል አሁን ቁልጭ ብሎ ወጥቷል። የደብረ ጽዮን ኃይል ህዳሴ የህወሓት ህዳሴን እናበስራለን የሚል ነው። እንግዲህ ጉባኤው ህዳሴው በምን መልኩ ነው? አንዳንድ ያስቀመጧቸው principle ኦች አሉ። ለምሳሌ በአደባባይ እዩኝ የማይል ፖለቲከኛ ነው ምንመራው እንትን ምንመርጠው ካሁን በኋላ በሊቀመንበርነት ማለት የ populist ያልሆነ ማለት ነው። ይሄ ማለት ጌታቸው ረዳ ነው። ብዙ ጊዜ መድረክ ላይ ብዙ ነገሮች በመናገር interesting point ኦችን በማንሸራሸር በወጣቱም ተቀባይነት የሚያገኘ ነው እና ወደ ይሄ ብሉይ ህወሓት የሚባል ኦሪት ህወሓት ማለት ነው ጥብቅ ማዕከላዊነትን የሚያቀነቅን የህወሓትን ከእንደገና የመፍጠር አይነት የህዳሴ አይነት ስሜት ያለው ይመስላል። እንደውም ወደ 17 የሚጠጉ ማዕከላዊ ኮሚቴ አባላትን እንዳባረረ ነው የተናገረው ማለት ነው። አንዳንዶች ግን ታዛቢዎች ግን ምንድነው ህወሓት እውነት ለመናገር ይሄ monopoly እንዳለ የሀሳብ monopoly ን ካሁን በኋላ የመፍጠር አቅም የለውም። ምክንያቱም ትግራይ ውስጥ አዲስ የፖለቲካ ሀሳቤ በቅሏል። ብዙ ብዝሃ የሆኑ የፖለቲካ ሀሳቤዎች አሉ። ለምሳሌ ሳልሳይ ወያኔ ቶሎ እንገንጠል ይላል። እንዲሁም ደግሞ ነጻነት ማነው ትግራይ ነጻነት የሚለው ደግሞ ትንሽ ዘግየት እናደርገው ይላል። ባይቶና ደግሞ ሌላ ሀሳብ ያለው ትልቋን ትግራይ አባይ ትግራይ የሚባል አለ እና ብዙ ትግራይ የሚፈጥሩ እሳቤዎች እዚህም እዛም እየተቀነቀኑ ነው እና እነዚህ ራሱ እንደ ከህወሓት ዝርያ ለየት ባለ መልኩ የሚቀነቀኑ ኃይሎች አሉ። እንዲሁም ደግሞ የ central government ኡ ምናልባት ጥናት ማድረግ ያስፈልጋል። የብልጽግናንም የሚደግፉ ኃይሎች አሉ የማይናቁ ማለት ነው። እነዚህ ሁሉ የፖለቲካ ሀሳቢዎች አሁን ደፍጥጠህ በአንዴ በህወሓት እሳቤ ጠርንፈህ የምትይዝበት አይደለም። Evolution ኑ እዚህ ጋር ደርሷል የሚል አመለካከት አለ። እንግዲህ ከነ ምንድነው ከነ ደብረ ጽዮን በተቃራኒ ያለው ደግሞ የነጌታቸው ጉባኤ ህወሓትን የማዳን ጉባኤ ነው። ያኛው ህዳሴ ነው፣ ይሄኛው አዳኝ ነው። አዳኝና ህዳሴ vis-à-vis የሁለቱ እንግዲህ ጭውውት ነው ማለት ነው። የፖለቲካ ጭውውት ነው። ህዳሴው ይበልጣል ወይስ አዳኙ ይበልጣል የሚለው እንግዲህ ሽኩቻውን በተወሰነ ደረጃ እየተመለከትን እየተመለከትን የፖለቲካ dynamics ኡን interpret አድርገን ወደፊት ስንሄድ ብዙ ጊዜ ያው ህዳሴው ብዙ አቅም አለው፣ ቢሮክራሲውን ይዟል፣ ታጣቂዎችን ይዟል። በመሆኑም ይሄ አዳኝ የተባለውን ጉባኤ ለመምታት ብዙ አይቸግረውም ብለው የሚያስቀምጡ ኃይሎች አሉ። እኔም በተወሰነ ደረጃ እጋራዋለሁ ይህን ሀሳብ። እንግዲህ ከአዳኝ ጉባኤው አዳኝ ጉባኤ ዋና ፊታውራሪው አቶ ጌታቸው ረዳ ምን ብለዋል? አንዳንድ የውጭ ኃይሎች በእነሱ ግፊት እንዲሁም በውስጥ ኃይሎች ግፊት ወደ ጦርነት የመግባት አዝማሚያ አለ፣ የልብ ልብ የተሰማቸው ነገር አለ ብለዋል። እቺ ሽብልቅ ቀላል አይደለችም። እቺ ለፖለቲካ ትርፍ በደንብ ተቀምራ I think ወደ ሚዲያ የተወረወረች ነገር ነች። ማን ነው የውጭ ኃይል? የውጭ ኃይል ማን ነው? ሻዕቢያ ወይስ ሱዳን ወይስ አሜሪካ ወይስ ሌላ? ማን ነው የውጭ ኃይል? አይደል? መጠየቅ ያስፈልጋል። ይሄስ የውጭ ኃይል ተብሎ ማስቀመጥ ለምንድን ነው corner ማድረግ የተፈለገው TPLF ን? አይ ብልጽግና justification አግኝቶ ህወሓትን ለመምታት እንዲመቸው ለማድረግ ነው ወይስ corner የመደራረጉ ይሄ ጭቃ የመለጣጠፉ ሁኔታ ሆን ተብሎ ነጥብ ለማስቆጠር ነው? Reality ውን ground ያለውን reality አያሳይም ብለንም ለመጠየቅ I think እንዳዳለን። እኔ ህወሓት ወደ ጦርነት ይገባል የሚል እምነት ከሌላቸው ወገን ነው የምመደበው። አንደኛ
ከማን ጋር ነው የማይገባው? እርስ በርሱ ወይስ ከፌዴራል መንግስቱ ጋር?
ከፌዴራል መንግስቱ ጋር አይገባም። ግን ሌላ ስትራቴጂ አለው። ምንድነው ስትራቴጂው? ከዚህ ቀደም እንዳነሳሁት እነ ጌታቸው ረዳን ከአሁኑ already ምንድነው አግጃለሁ ብሏል። ስለዚህ በህወሓት ውክልና ነው እዛ ትግራይ ጊዜያዊ አስተዳደር ውስጥ ያሉት፣ እነሱን ለማንሳት ግርግር ሊፈጥር ይችላል። ያ ግርግር ወደ ጦርነት እንዲያመራ ሳይሆን የፌዴራል መንግስቱ ላይ ያለው ጫና እንዲበራከት ነው አሁን ዋናው አስተዋጽኦ የህወሓት ዋናው ስትራቴጂ። ለምሳሌ አማራ ክልል ያለው ሁናቴ እየተመለከትነው ነው፣ እጅግ በጣም እየተወሳሰበ ነው። የትግራይን ደግሞ ልንጨምርበት ነው። ትግራይ ትንሽ ጸጥ ብሎ ነበረ በጊዜያዊ አስተዳደሩ አማካኝነት። አሁን ህወሓት መረበሽ ሲጀምር ሌላ የቤት ስራ ተጨመረበት ማለት ነው ፌዴራል መንግስቱ ላይ። ይሄ ፌዴራል መንግስቱ ሀገሪቷን manage ማድረግ አልቻለም፣ control ማድረግ አልቻለም። የአቅም ውስንነት አለ። ሀገሪቷ ወደ ፍርሰት እያመራች ነው። በመሆኑም የሽግግር አስተዳደር፣ የሽግግር መንግስት የሚለው ሀሳብ ወይም አጀንዳ ወደፊት እንዲመጣ የፈረንጆቹ ጫና አለ ከዚህ ቀደም። ስለዚህ በቂ ማገዶ ያገኛሉ ማለት ነው። በትግራይ በሚፈጠረው የፖለቲካ ቀውስ የሽግግር አስተዳደር የሚለውን አጀንዳ የበለጠ ወደፊት ለማምጣት ይመቻቸዋል ማለት ነው፣ አሜሪካኖቹ ማለት ነው፣ እንጂ ቀጥታ ወደ ጦርነት ለመግባት የሚያስችል አንደኛ already ማነው ጻድቃን ገብረትንሳኤ እኮ ለጥቂት ግለሰቦች ስልጣን ማራዘሚያ ተብሎ የሚሞት የትግራይ ወጣት የለም ብለዋል። በራሱ የተከፋፈለ ነው። በራሱ ማለት የተወሰነ እንግዲህ ጻድቃን ገብረትንሳኤን ሀሳብ የሚገዛ እሺ፣
ጦርነት ውስጥ ይገባል እየተባለ ያለው ኃይል ጠቅላላ ጉባኤ እያደረገው በነጌታቸው ረዳም በፌዴራል መንግስቱም በምርጫ ቦርድም እውቅና የተነፈገው ኃይል ነው። አሁን እነጌታቸው ትናንት ባወጡት የአቋም መግለጫ እስከ ምሽት ድረስ ስብሰባ አድርገው ያነሱት ነገር በውጭና በውስጥ ኃይሎች ታግዞ ወደ ግጭትና ጦርነት ለመግባት የሚደረግን እንቅስቃሴ እንቃወማለን ነው። ስለዚህ ወደ ጦርነት ለመግባት እንቅስቃሴ እያደረገ ነው። ለዚህ ደግሞ የውስጥና ውጭ ደጀኖች አሉት የነደብረ ጽዮን ቡድን የሚል ነገር ነው የሰማን ያለ ነው። ይህን ከተባለ በኋላ የነጌታቸው ቡድን ደጋፊ የሆኑ በርካታ ሰዎች በጣም በስፋት ነው ደግሞ የፌዴራል መንግስቱ የሚዲያ አጀንዳ ሰጪ ሰዎች ፌዴራል መንግስት ላይ ያሉ ሰዎችም ሲያራግቡት የተመለከትነው ነገር ከነደብረ ጽዮን ጀርባ ሻዕቢያ አለ፣ እነ ደብረ ጽዮን ወደ አስመራ ሰዎች ልከው ንግግር ሲያደርጉ ሰንብተዋል የሚል መረጃ እየወጣ ነው። ይሄ ማለት ተጨባጭ ነው ወይስ ፕሮፓጋንዳ ነው የሚለውን ነገር ማረጋገጥ አንችልም። ግን እነዚህ ነገሮች ምን ያመላክታሉ? እነ ጌታቸው ጦርነት ሊገባ ነው ይሄ ኃይል እኛንም ስልጣን ሊቀማን ነው ካሉ፣ ከሻዕቢያም ጋር እየሰራ ነው የሚል ነገር ከመጣ ይሄ ነገር ምንም ተጨባጭ ነገር የለውም ሊያስብል ይችላሉ።
እሺ፣ ቆንጆ ጥያቄ ነው።
ከዚህ አብረን የምትመለከተው ጠቅላይ ሚኒስትሩም ከዚህ በፊት ወደ ጦርነት እንገባለን ጠቅላላ ጉባኤ ካደረጋችሁ ብለዋል። ከዛ በኋላ ደግሞ የፌዴራል መንግስቱ ቃል አቀባይ ለህወሓት ጠቅላላ ጉባኤ መጀመሩን አስመልክቶ ባስተላለፉት መልእክት የፕሪቶሪያ ሰላም ስምምነት ተደመሰሰ፣ የትግራይ ህዝብ ሌላ ሰቆቃ የሚያስገባ ነገር ነው የተደረገው አይነት ነገር፣ ጦርነት አይቀሬ ነው የሚመስል ነገር እየሰማን ነው። እና እነዚህ ነገሮች real አመላካች ነገሮች ናቸው ወይስ ደግሞ ፕሮፓጋንዳ ነው?
እሺ፣ ሁለት ነጥብ ነው እንግዲህ ያነሳው። መጀመሪያ የአቶ ጌታቸው ረዳ ሀሳብ የፖለቲከኛ ሀሳብ ነው።
ፖለቲከኛ ሀሳብ
እሱማ ሁለቱም ናቸው። የፌዴራል መንግስቱም ፖለቲካ
እንደው ከአቶ ጌታቸው ረዳ ስነሳ ለምሳሌ የውጭ ኃይሎች ብለው ያስቀመጡት እንግዲህ ፖለቲከኛን በሙሉ ልብ አይደለም የምታምነው። ልክ ምንድን ነው ስለ ምጽአት ቀን የሚሰብክ የመንፈሳዊ መሪ ቅዱስ ቃል ነው ብለህ የምትወስደው አይደለም። ፖለቲከኛ ከበስተጀርባው loaded የሆነ calculated የሆነ የፖለቲካ ትርፍ አለ። ስለዚህ ያን የፖለቲካ ትርፍ ታሳቢ ማድረግ አለብን እንጂ ግዴታ TPLF ከሻዕቢያ ጋር ተለጥፏል የሚል ድምዳሜ ላይ መድረስ I think አመክንዮ አይመስለኝም። ሁለተኛው እንዳልከው
የሚሆንበት ተጨባጭ እድል የለም።
እሺ፣ ሁለተኛ ልምጣ። ወደ ሁለተኛ ስመጣ የብልጽግና ደጋፊ ሚዲያዎች የዲጂታል ላይም ተመልክቻለሁ። ከሻዕቢያ ጋር አያይዘው ያወሩት ነገር አለ። እንዲሁም ደግሞ ሌሎችም ኃይሎች አይ ከሻዕቢያ ጋር ነው TPLF ሊወዳጅ የሚችለው የሚል ነገር ነው። ይሄ I think የፖለቲካ ነባራዊ ሁኔታ የፖለቲካ history ን እንደው ካለመረዳት አይመስለኝም። እንደው ለተወሰነ እንደው ለፕሮፓጋንዳ ፍጆታ ካልሆነ በስተቀር TPLF እና ሻዕቢያ እንደው ዝም ብለው እንደው በአንዲት ጀንበር ጠረጴዛ ላይ ቁጭ ብለው ችግራቸውን ፈተው ተወዳጅተው ማለት ነው አንድ ግንባር ላይ ሊሰለፉ የሚያስችል የፖለቲካ ርዕዮተ ዓለም የፖለቲካ ታሪክ የላቸውም ሁለቱ ማለት ነው።
ታሪክ ዛሬን ይበይናል። በነገራችን ላይ ፖለቲካ ነው። ፖለቲካ አሁን ያለውን ነባራዊ ሁኔታ አይተህ ትላንት ጠላቴ ነው ብለህ አብረህ ላለመሰለፍ በጣም በቃ absolute የሆነ እንትን የምታደርግበት ነገር አይደለም።
ትክክል።
So ለምሳሌ አሁን የሚነሱ ነገሮች አሉ። እንደ reason ሰዎች ሲያነሷቸው የነበሩ የተመለከትኩት ጠቅላይ ሚኒስትር አብይ አህመድና የፕሬዚደንት ኢሳያስ አፈወርቂ አስተዳደር ግንኙነታቸውን already ወደ ማቆም ደረጃ ደርሰው እርስ በርስ የመነቋቆር ሁኔታ ውስጥ ገብተዋል የሚል ነገር ይሰማል። እዚህ አዲስ አበባ ውስጥ የኢሳያስ አስተዳደር የሚቃወሙ ብርጌድ ንሓመዶም ሌሎችም አካሎች host እየተደረጉ ነው እዚህ። ይሄ ደግሞ ሌላ ነገር ነው የሚያሳየው። ስለዚህ TPLF ይህን አጋጣሚ ተጠቅሞ ወደ ሻዕቢያ ቢሄድ ተቀባይነት ሊያገኝ ይችላል። ምንድነው የጠላቴ ጠላት ወዳጄ ነው የሚል አይነት የፖለቲካ calculation አንተ ብዙ ጊዜ የምትለው ነገር አለ። ፖለቲካ ነባራዊ ሁኔታውን ተመርኩዘህ እንጂ ትናንት ነባራዊ dynamics ኡን የሚል ነገር ነው።
ትክክል፣ በ dynamics
እና ይሄ የሚሆንበት ሁኔታ የለም ወይ ነው?
እሺ፣ አማን ልስጠው ወይስ አንድ ነጥብ?
ሀሳብን ስጥና ለአማንም ሰጠዋለሁ።
እሺ፣ I think point ኦቹ በጣም interesting ናቸው። ብዙ ነገር ያወያያል። ግን መጀመሪያ እንዳልከው ፖለቲካ በታሪክ አይበየንም። ምክንያቱም dynamics ኡን እየተመለከትክ ነው ከ dynamics ኡ ጋር መጓዝ ያለብህ። አለዛ የፖለቲካን ውቅር አልተረዳህም ማለት ነው። ወይም በፖለቲካ እሳቤ ፊት የዋህ ገራገር ተብለህ የምትወሰደው። TPLF ግን እንደዚህ አይነት የፖለቲካ ኃይል አይደለም። TPLF የተቸነከረ ነው ስንል አንደኛ በርዕዮተ ዓለም ደረጃ ክለሳ የማያደርግ፣ አንድ የበየነው ጠላት ብሎ የበየነው፣ ለምሳሌ የአማራ ማህበረሰብን ጠላት ብሎ የበየነውን still አሁን ድረስ ያልከለሰ ብሉይ ወይም ኦሪት የሆነው አስተሳሰቡ ላይ የተጣበቀ ነው እና ከፖለቲካ ነባራዊ ሁኔታ ጋር አይሄድም። አንደኛ ነው። ሌላው በኋላ የምናወራው ነገር አለ። TPLF ቀጠናው ላይ እያደረገ ያለው የትወና ማለት ነው ወይም ደግሞ እዛ ውስጥ ያለው ተሳትፎ ከሻዕቢያ ጋር ራሱ የሚያጋጨው ነገር ነው። አሁን RSF ላይ ነው TPLF በደንብ አድርጎ እየተዋጋ ያለው። አልቡርሃን ደግሞ ደግፎ የሚዋጋው ደግሞ ሻዕቢያ ነው። Even ሁለቱ ኃይሎች እንኳን even በጎረቤት ሀገር የፖለቲካ calculation ራሱ ያላቸው መቀራረብ በጣም የተራራቀ ነው እና ሊያጣምራቸው የሚችል እኔ ወሽመጥ ላገኝ አልችልም፣ ባስብ ባስብ ማለት ነው። እንዳልከው የፖለቲካ ታሪክ የፖለቲካ ሁናቴ ነገሮችን ላይበይን ይችላል። ጠቅላይ ሚኒስትር አብይ ከኤርትራ ጋር ምናልባት በህዳሴ መልክ no war no peace የነበረውን ግንኙነት ከእንደገና አድሰው ወደ ግንኙነት ሲገቡ ያ የፖለቲካ dynamic ስለሆነ ማድረጋቸው ትክክል ነው ብለን ልንቀበል እንችላለን። አሁን ከ TPLF አንጻር ግን TPLF ያን የፖለቲካ dynamics የተረዳ ድርጅት አይደለም። ድርጅቱ already dead ነው። ምንድነው የሞተ ፈረስ አይጋለብም እንደሚባለው ሞቷል ተብሎ already ተፈርጇል ከሚል አንጻር ነው።
መልካም አማን፣ እንዴት ትመለከተዋለህ ይህን ጉዳይ? በተለይ መጨረሻ ላይ ያነሳሁትን ሀሳብ ሊሰጥም ስለነበረ ወደ ሌሎች ጉዳዮች እንመለሳለን።
ጥሩ፣ እኔ ይሄኛው ሊሆን ይችላል ወይስ አይችልም የሚለውን ነገር እስቲ በሶስት ነገር እንፈት ነው። እርግጥ ነው መሬት ላይ ያለው ሀቅስ ቢሆን ስለ መሬት ላይ ያለው አሁን ያለው እውነታው መሬት ላይ ያለው እውነታውን እኒህ ስለተባለ ማለት ነው። ምንድን ነው TPLF እና ህዝባዊ ግንባር ወይ ደግሞ ሻዕቢያ መካከል ያለው ልዩነት የሚለውን ነገር እስቲ ሶስት መሰረታዊ ነገሮችን እስቲ እናነሳቸው። የመጀመሪያው የአልጀርሱ ስምምነት አለ። በአልጀርሱ ስምምነት እንግዲህ ኤርትራ መታ ባድሜንም ሽራሮንም ከዚህ በፊት እነሱ በእንትን ላይ የተሸነፉትና በኋላ ተግባራዊ ግን አናረግም ብሎ በጉልበት ሲመኩ የነበረውን ነገር በባለፈው አጋጣሚ ይህን ቦታ ተቆጣጥራለች። አሁን እነዚህ ሰዎች ይህን ቦታ compromise አድርጎ ነው ወይ ሄዶ ከኤርትራ ጋራ አንድ ወደ መሆኑ ነገር የሚመጡትና አብሮ የሚሰለፉት የሚል አንድ መሰረታዊ ጥያቄ ነው። ተደጋጋሚም ሲያነሱ የነበሩት ምናልባት የ TPLF ኃይል ሄዶ ከኤርትራ ጋራ ግንኙነት ቢጀምር ይሄኛው በዚህኛው በኩል ያለው በኋላ እንመጣለን። የእነ አቶ ጌታቸው ቡድን ከፍተኛ የፖለቲካ የፕሮፓጋንዳ upper hand ይይዝባቸዋል። በምን በሁለት መንገድ ማለት ነው። አንደኛው የባድሜ ጉዳይ አለ። ሁለተኛው በባለፈ የጦርነት ጊዜ ላይ እንግዲህ ምን ያህል ደረጃ ላይ እንደተደራረሱ የሚታወቅ ጉዳይ ነው። እያንዳንዱ ትግራውያን ለተደረገው ነገር ላይ ለተፈጸመው በደል፣ ሁለተኛ ከኢትዮጵያ ክልል ሻል አድርጎ industrialized ለማድረግ የተሞከረውን የትግራይን ክልል ማደየት ሆነ ነገሮችን ለመውደም እንደ ትልቅ ተጠያቂ አድርጎ የሚያነሱት ነገር በሻዕቢያ በኩል የነበረውን ነገር ነው። ይህን አሁን ይህን ተቀብሎ ቢሄድ ምን ያህል ከህዝቡ ተቀባይነት ያገኛል? ከህዝብ ተቀባይነት ያላገኘ ኃይል ደግሞ ምንድን ነው ትርፉ የሚለውን ነገር ብናይ እኔ እርግጥ ነኝ እኔ ሻዕቢያ የተባለው ቀጥታ ሻዕቢያ መባል ፈልጎ አይመስለኝም። ግን አሁን ለመተርጎም ይከብዳል። ግን የተፈለገው ከሻዕቢያ ጋር የተባለው I think ከሻዕቢያ ጋር ለማለት ተፈልጎ አይመስለኝም።
ጌታቸው አላሉም። የእሳቸው ደጋፊና የፌዴራል መንግስቱ ሚዲያ
በቃ ይህ ነገር ከዚህ በፊትም እኮ ጠቅላይ ሚኒስትር በሆነ መድረክ ላይ እኮ አሁን ያ ሁሉ የተደራረጉ ኃይሎች መልሶ አብሮ ይገጥማሉ ተብሎ ማን ይጠብቃል የሚል ነገር ጣል አድርጎ ነበረ። ሁለቱ መካከል discussion መጀመሩን ገላጭ የሆነ ነገር ማለት ነው። ስለዚህ እነዚህ ነገሮችን ባሉበት ሁኔታ እንዴት ሆኖ ነው እነዚህ ኃይሎች አንድ ላይ በተለይ ደግሞ ለደብረ ጽዮን ቡድን ምን ትርፍ ሊያመጣ ይችላል የሚለውን ነገር ነው። ሶስተኛው ልዩነታቸው እንግዲህ TPLF ኦች እኛ በኢትዮጵያ ምድር ላይ አለቃ ሆነን እንደዚህ የማይገባቸውን በኋላ የምናነሳው ነገርም አለ። ጦርነት ይፈጠራል ወይ ሳይፈጠር የሚለው ጉዳይ ላይ ምን ፍለጋ ነው በዚህ ጣጣ ውስጥ የገቡት እነሱ? እንዲሁ ጉባኤ አሁን አንዳንድ ሰዎች የሆነ ቀለል አድርጎ ጉባኤ ስለተሰበሰቡ እንዴት ጉባኤ ስለ አንድ ድርጅት ስለተወራ ምናምን ብሎ ልክ ከነሱ ውጭ ሌላ ሰው ማሰብ እንደማይችል አድርጎ የሚያነሱ ሰዎች አሉ። ይህ እኮ ዋና ዓላማው ጉባኤ ማካሄድ አይደለም። ጉባኤውንማ ከፈለጉት ጌታቸውንም ዛሬ አውርዶ ገብረዋህድንም ዛሬ ያስቀምጡ፣ በሚቀጥለው ቀን አውርዶ ሞንጆሪኖንም ያስቀምጧት። ያ የድርጅቱ ሕግና ስርዓት ነው። እነሱ ያዘጋጁት ሕጋቸው ነው። ግን point ኡ እሱ ሳይሆን ለምንድን ነው ይሄኛውን ቅርቃር ማድረግ የፈለጉት የሚለውን ነገር ጉዳይ ነው። ይህን ስናረግ አንድ step provoking ነገር አለ አይደለ? ከፌዴራል መንግስቱ ጋራ ማለት ነው። ወደዛ ለመሄድ ተፈልጎ ነው። ይቺኛውን ስስ ነገር ነካክተን ፌዴራል መንግስቱ ጋር አለመግባባት ውስጥ እንግባ። አለመግባባት ውስጥ ደግሞ ስንገባ እኛ እድሉን ተጠቅመን ልክ እኔ ባለፈ እንዳስቀመጥኩት ፌዴራል መንግስቱ እግሩ ቆራጣ ነው፣ እኛም እግራችን ቆራጣ ነው ያለው ኢትዮጵያ ውስጥ ሌላ ኃይልም እንደዚህ ነው። ስለዚህ አሁን ብንንቀሳቀስ ምን ጋር እንደርሳለን ነው። ይሄ በልካችን የተሰጠነውን እኛ ከዚህ በፊት በጉልበታችን የወሰድነውን ኬክ የመውሰድ ጋር እንመለሳለን። ይሄ በልካችን ተቆጥራ የምትሰጠን ቆሎ አንፈልጋትም ከሚሉ እንጂ ሰዎች አንዳንድ ጊዜ ዶክተር ደብረጽዮን በጌታቸው መተካት ወይ ደግሞ ጌታቸው በእንትና መተካት እሱ አይደለም point ኡ፣ ከሱ በዘለለ ነው ነገሩ ነጥቡ ያለው ነገር ማለት ነው። ስለዚህ
ይሄን ለመሳካት ወደ ጦርነት ሊገቡ ይችላሉ ወይ?
አዎ፣ እነሱ ምንድን ነው መሰለ ይችን እዚህ ጋር አሁን ለምሳሌ ይሄ መንፈስስ እንዴት ይፈጠረ? ለምሳሌ አሁን ኢትዮጵያ ውስጥ ሌላ ብሔር አካባቢ የለም እንደዚህ አይነት ህብሪትና እኔ አሁን እኮ በሌላ አነጋገር ምንድን ታውቃለህ፣ አሁን TPLF የሚጠይቀው ኢትዮጵያ ውስጥ ማለት ነው። TPLF የሚጠይቀው ኢትዮጵያ ውስጥ ማለት ነው። ሌላ ብሔር ጋር ቢኖር እኮ ማለት በሌላ አነጋገር ምንድን ታውቃለህ፣ እኔ ብቻ ነኝ መግዛት ያለብኝ። በሌላ ግን በዚህ ደረጃ ለምንድን ነው የማይነሳ የሚለውን ነገር ህዝባዊ ግንባርና TPLF አንድ የሆነች ፊት ለፊት የማይናገሯት ነገር ግን በውስጣቸው ግን የሚይዟት ነገር አለ። እኛ የተሻልን በብሔርተኝነት የተደራጀን ኃይሎች ነን። ብሔርተኛ የተደራጀ ኃይል ደግሞ ያልተደራጀን ኃይል እንደፈለገ ማድረግ ይችላል። ስለዚህ አንዳችን ለአንዳችን መጥፋት ለአንዳችን መኖር ዋስትና ነው ብሎ ነው የሚያስቡት። ዝም ብሎ አይደለም። ሻዕቢያን በባለፈ ስጋት አለብኝ ብሎ፣ ያው ስጋቱ እንኳን ነበረ አልነበረ እሱ አከራካሪ ነው። ግን ገብቶ እንደዛ አድርጎ TPLF ን ያደቀቀበት ምክንያቱ የተሻለ የተደራጀ ብሔርተኛ የተደራጀ ስለሆነ በቀላሉ እኛን 27 ዓመት ያን ነገር አደረጉን። ስለዚህ እቺ እኔ upper hand ኤን ለመያዝ እቺኛውን ማድቀቅ አለብኝ የሚል ነገር ነው ያለው። ስለዚህ ይሄን ሁለቱን ነገር እንዴት ነው አመቻምቾ አሁን ዛሬ አንድ ሊሆኑ የሚችለው? ወይስ TPLF በገባርነት ሄዶ ይገባል? በገባርነት ደግሞ ሄዶ ከገባ ደግሞ እነ ጌታቸው የሚያነሱትን ፕሮፓጋንዳ እንዴት ነው እሱን counter ማድረግ የሚችሉት የሚለው ነገር ይታያል ማለት ነው። ግን ወደ ጦርነት መግባት ይችላሉ ወይ የሚለውን ነገር እስቲ ላንሳ ነው። እንግዲህ እነሱ እየፈለጉት ያሉ ወደንም ጠላንም የግምገማ ልዩነት አላችሁ ብዬ ነበር ባለፈ፣ የአመለካከት ልዩነት። አሁን እሱን ነው ይመጣሉ። እና አቶ ጌታቸው ምንድን ነው ያሉት? የማውን ኃይል ተማምኖ፣ የማዛልቅ ኃይል ተማምኖ ወደማውን ነገር ጦርነት ውስጥ የትግራይ ህዝብ ሊከቱ ነው አሉ። ምንድን ነው ግምገማው? በነደብረ ጽዮን በኩል አሁን ያለው ኢትዮጵያ ውስጥ በቃ ደካማ መንግስቱ ያለው፣ እኛም ደካማ ነን፣ ችግር የለውም። በአማራ በኩልም እንቅስቃሴ አለ፣ በኦሮሚያ በኩልም እንቅስቃሴ አለ። በዚህ ውስጥ ሂደት ውስጥ ብንገባ እኛ የተሻለ የሚላት ነገር ደግሞ አለች። እቺ በብሔርተኝቷ መደራጀቷ እንዳለችው ነው። በጦርም ቢሆን senior የሆነ ጦር officer ኦች አሉን። ቅድም ደረጀ ያለው እንግዲህ ህልምም ሊሆን ይችላል ለሚፈጠረው ሽግግር መንግስት ውስጥም ያለዛ ሆነን ካልተንቀሳቀስን የሚሰጠን የሚገባንን ነው። የሚገባንን ደግሞ እኛ መቀበል የማንፈልገው ኃይሎች ነን። ስለዚህ መሄድ አለብን፣ በዚህ ሂደት ውስጥ መግባት አለብን የሚለውና የለም ያደባን ቢመስልም እኛ እንቅስቃሴ ከጀመር ዛሬ እርስ በርስ የተጋጨም against እኛ ሲሆን ሁሉም የማይረሳልን ቁርሾ አለ ኢትዮጵያ ሕዝብ ውስጥ ያልጠገቡት እንትና የሰራናቸውን ነገር ተበቅሎን እንኳን ያልወጣላቸው ሕዝብ ነው ያለው። ዛሬ እንትን ያለ የሚመስል ሊገለበጥብን ይችላል የሚለው ነው እና አቶ ጌታቸው ስጋታቸው። ትግራይ ሕዝብ ለአደጋ ታጋልጣላችሁ። ሌላ ነገር እኮ የለውም እኮ፣ ምንም በራሱ assignment የተያዘ እዛም እዚህም እዚህም ያለ ቢመስልም እኛ ግን ጫውታ ውስጥ ሄደን ከገባን አንዴ ጭቃ ውስጥ ስንጀምር ሁሉ ወደ እኛ ሊዞር ይችላል የሚለው ግምገማው ማለት ነው። ስለዚህ ለምንድን ነው ይህን ሂደቱን የፈለጉበት ብለን ብናስብ ወደንም ጠላንም ቀጥታ መንግስቱ እንኳን ዝም ብላቸው እውነቱን ልንገር አይደል እና አቶ ጌታቸውንም አባሮ ትግራይ ክልልንም ተቆጣጥሮ እስቲ ይሁን እስቲ ብለን ዝም ቢባል በሚቀጥለው ቀን በራያ በኩል መጥቶ ይፈሳሉ። አላማው እሱ አይደለም። አላማው አሁን ያልኩ ነው። አላማው even አዲስ political order እንኳን የሚፈጠር ከሆነ በዛ political order ውስጥ የሆነ ነገር ማሳየት አለብን፣ የተሻለ የምንፈልገውን ነገር እንድንይዝ የሚል ነገር ነው አሁን እሱ። ስለዚህ ጦርነቱ የሚቀር ጉዳይ አይሆንም ማለት ነው። ሁለተኛ ደግሞ በሌላ መልክ ደግሞ ብናይ ቆይ በሁለት
በማንና ጥያቄ ላንሳ እዚህ ጋር ማለት ትቀጥላለህ ጉዳይ ሀሳብ ግን አቶ ጌታቸው በመግለጫቸው ላይ በአቋም መግለጫውም ትናንት ላይ የተንጸባረቀው ነገር የጸጥታ ኃይሉ ለዚህ ኃይል ደጀን ሆኖ ስህተት እንዳይሰራ ይጠንቀቅ የሚል ማሳሰቢያ ነገር ሰጥተዋል። በግላቸው መግለጫም በትናንትናውም አትወግኑ፣ ለህዝብና ለእንትን ብቻ ውግንናችሁ ይሁን የሚል ነገር አለ። ስለዚህ እዛው እርስ በርሳቸው ስልጣን ሊቀሙን ነው የሚልም ነገር ተናግረዋል። ጦርነቱ የነደብረ ጽዮን ቡድንና የፌዴራል መንግስቱ ጋር ነው የሚሆነው ወይስ ደግሞ በጌታቸው ረዳና በ TPLF መንግስት ቡድን መካከል ነው ሊሆን የሚችለው?
እስቲ ሁለት ነገር ላይ አይቼ ላንሳልህ። አቶ ጌታቸው እኮ 17 ሰው ጨምሮ የሆነ ሰዎችን ይዞ ነው ቁጭ ያሉት እኮ። እነዛ እኮ ወደ 800 ሰው ነው ይዞ ቁጭ ያሉት። 800ን የ TDF ን እስቲ ስርጭቱን እንወስደውና 800 ቤተሰብ ከወጣ TDF እና እንግዲህ 17 ሰው ወጣ ቤተሰብ ቢታይ TDF የዛ የህወሓት ነጸብራቅም ስለሆነ ማለት ነው። በዛ ደረጃ ተደራጅቶ ወጣም ስለሆነ በርካታ ቁጥር TDF ህወሓትን TDF የማይሰማ ቢሆን ኑሮ ህወሓት ደፍሮ እንዴት ነው ይህን ነገር እኮ የሚያደርጉ? እኮ አይደረግም እኮ። ከእነ አቶ ጌታቸውን እንመራለን ከሚሉት የክልሉ ፖሊስና ምናምን ሺህ እጥፍ እኮ ስለሚያጥብ ነው እንደፈለጉ የሆኑ ያሉ። ለዛም ይህን ተግባራዊ እንዲደረግ ይህንን ዝንፍ የሚል ካለ ጸጥታ ኃይሉ ብሎ እኮ ትእዛዝ ሁሉ መስጠት ጀምሯል እኮ እነ ዶክተር ደብረጽዮን ማለት። ስለዚህ በነ ጌታቸውና በነ ዶክተር ደብረጽዮን መካከልማ አይሆንም። ነገር ግን በምን መካከል ይሆናል?
ለምሳሌ አቶ ጌታቸው ረዳ ስልጣን ለመቀማት እንቅስቃሴ ሊያደርጉ ይችላሉ ብለዋል። እነዚህን ኃይሎች ያን ካደረጉ እነሱ ጋር ራሱ ባለቸው ኃይል ግጭት ላይፈጠር ይችላል።
አይ እንደዛም አይደለም። ይኸውልህ ምንድነው መሰለኝ እነሱ ያን ፊት ለፊት የሚቆም ኃይል የለም።
ግን ምን ሊሆን ይችላል መሰለ፣ ለዛ ነው ፌዴራል መንግስቱ መይቱ ጋር እንዳይመጣ እነዚህ ሰዎች የ TPLF ሰዎች ነን ብሎ ፌዴራል መንግስት በተደጋጋሚ ሲናገር አብሬ ሽግግር መንግስት እንድናቋቁም ነው ተስማማ ነው። ነገር ግን ለህዝቡ እንትን ሲባል ለቅቄላችኋለሁ። ለማን ለቀኩ ነው የሚለው? ለ TPLF ለቀኩ ነው የክልሉ አስተዳደር። ስለዚህ ህገወጥ ምርጫ የተባለው፣ ህገወጥ ጉባኤ የተባለው ተካሂዶ ትላንትና የ TPLF አካል ነው የተባለውን ሰውዬ ለመገልበጥ ማለት በሌላ አነጋገር ምንድን ነው? እነሱ ተስማምቶ ያመጡ ፌዴራል መንግስቱ እውቅና የሰጠውን ክልልን መንግስትን ለማፍረስ ሲጀመር ፌዴራል መንግስት ወደደም ጠላም እና አቶ ጌታቸውን አግዞ ለመከላከል ይሞክራል። ለመከላከል ይሞክራል ማለት እርግጥ ነው የፖለቲካ ነው፣ እንግዲህ ብዙ ጊዜ የምናወራ ጉዳይ ነው። እዛ ጋም upper hand ከያዘ TPLF በሚቀጥለው ይመጣል ብያለሁ። እሱም ፌዴራል መንግስቱም ይገመግማል እሱም ነገር። ስለዚህ በተቻለ መጠን እዛው ጫወታው እዛው ቦታ ላይ እንዲሆን የተለያየ ግብአቶችን ማድረግ አለበት። ይሄ ፖለቲካ ስለሆነ ማለት ነው። ወደዚህ እንዳይመጣ ወደዛው አካባቢ እንዲሆን የሆነ ነገሮችን ያደርጋል። ነገር ግን እነ አቶ ጌታቸውም ቢሆኑ ሀሳብ፣ ስልጣን ሁለት ነገር ነው አሁን የምታጣ ማለት ነው። የሀሳብ አካሄዱ እንደማወጣ ካወቅኩ ስልጣንንም ያለአግባብ ሲወሰድብህ ዝም ስለማትል የምችለውን ትፍጨረጨራለህ። ግን መፍጨርጨሩ በደንብ ባይገሉ እንኳን ወደ መቧጨር ደረጃ እንዲደርስ የፌዴራል መንግስቱን እገዛ ያስፈልጋቸዋል ማለት ነው። በዛ ነገር አልፎ ግን የሚመጣ ከሆነ ከፌዴራል መንግስት ጋር አይቀርም አይቀርም። ጦርነቱ የማይቀር ጉዳይ ነው። TPLF ውሰዱት በቃ እነ ጌታቸው እውነቱን ልንገሬና ዛሬ በቃ እኔ ይቅርብኝ፣ ስልጣኑንም ውሰዱት፣ ክልሉንም ምራ ይሉት አይተውትም እኮ TPLF ኦች እኮ አይተውም።
በዚህ አይመለሱም።
አይ አይደለም፣ አላማቸው ይሄ አይደለም፣ እነሱ የሚፈልጉት ነገር ማለት ነው። ስለዚህ ጦርነቱ የማይቀር ነው፣ ግን በሁለት መልክ ነው የሚሆነው። አንደኛው መልክ ልዩ የህዝባ ምንድን ነው ህጋዊውን እነሱ ወክሎ የላኩት ፌዴራል መንግስት ያጸደቀውን መንግስትን ስልጣን ለመግፈፍ ሲፈለጉ ህግና ስርዓት ለማስፈን የሚደረግ እንቅስቃሴ አለ። እሱ እንቅስቃሴ በኋላ ግን ምንድን ነው የሚሆነው ማለት ነው? ያን የ TPLF የወራሪነት ባህሪ ስለሚጀምር የወራሪነት የወረራን ቅልበሳ ይካሄዳል ማለት ነው። Point ኡ ግን የሚሆነው ልክ እነ አቶ ጌታቸው እንዳሉ ሁሉም ዞሯቸው ይወጋቸዋል ወይስ የሚተባበራቸው ይኖራል? እንደ አቶ ደብረጽዮን እንዳሉ፣ ዶክተር ደብረጽዮን እንዳሉት የሚተባበረን አለ ነው የሚሉት። እሱ ነው፣ እሱ ላይ ነው አሁን ነጥቡ የሚሆነው ማለት ነው።
መልካም ደሬ። እሺ።
ሁለት ሀሳቦች ለማንሳት፣ አንደኛ ህወሓት እንግዲህ ዋና የብሔረተኝነት ኢትዮጵያ ውስጥ ያለው የዘውግ ብሔርተኝነት የነፍስ አባት ነው። ማለት ሁሉም ብሔረተኛ quote የሚያደርገው TPLF ነው። Armed የሆነ ዩኒፎርም የሆነ የፖለቲካ ideology ያቀነቅን የነበረ ማለት ነው። አሁን ከቅርብ ጊዜ ወዲህ ትልቅ ፈተና የሆነበት የአካባቢያዊነት ስሜት ነው። አሁን ስትመለከትም ጉባኤው ላይ የጌታቸው ረዳ ጉባኤን ተሳታፊዎች የደቡብ ትግራይ አብዛኞቹ ናቸው። ያኛው ደግሞ ዋናው ህወሓት ደግሞ የኦሪት ህወሓቱ ደግሞ የሰሜን ትግራይ ወይም ደግሞ የአድዋ፣ አክሱም፣ ሽሬን ያካተተ ነው ማለት ነው። ስለዚህ ብሔረተኝነቱ ራሱ ፈተና ውስጥ እንደገባ ማሳያ ሊሆን ይችላል። አንደኛ ብሔረተኝነት ብዙ ፈተና ውስጥ የሚገባው የሆነ promise ይገባልሃል፣ ቃል ይገባልህና ያን የገባልህን ቃል በተወሰነ የጊዜ ልኬት ወይም ደግሞ በተወሰነ እድሜ መፈጸም ካልቻለ ወደ ተስፋ መቁረጥና ወደ አንጃ መከፋፈል ያመራል። እና ህወሓት ወተት በቧንቧ የሚመጣባት ሀገረ ትግራይ መሰረታለሁ ብሎ ወደ ጫካ ወርዶ ነበር። ያ ግን ጭራሽ በአንጃ የተከፋፈለች፣ በአካባቢያዊ ስሜት የተከፋፈለች የደቀቀች ትግራይን ነው ያስረከበው ማለት ነው። ስለዚህ ብሔረተኝነት ዞሮ ዞሮ ትግራይ ውስጥ ያለው ብሔረተኝነት ጥሩ example አይሆንም፣ የተስፋ መቁረጥ ነው እና እሱም ራሱ ፈተና ውስጥ ገብቷል አሁን ስመለከተው። ሁለተኛውና በጣም መሰረታዊ ሀሳብ አማኑኤል ያነሳው የ TPLF የጦርነት የመግባት ያለመግባት ሁናቴ ነው። እዛ ጋር አደገኛ dynamics አለ። TPLF አማራ ክልል ውስጥ አሁን ባለው የፖለቲካ ምስቅልቅል ውስጥ እጁን ቢያስገባ unpredictable ነገር ሊፈጠር ይችላል። በጣም ማለት politics turn ሊያደርግ ይችላል።
ማስገባት ይችላሉ። እሱ
አንዱ ቢገባ እንኳን ቢገባ በቃ calculate አድርጎ በቃ አሁን ፌዴራል መንግስቱ አጣብቂኝ ውስጥ ገብቷል፣ ስለዚህ አማራ ክልል ካለው ኃይል ጋር በተወሰነ ደረጃ ወይም አሸንፌ ወይም ደግሞ ተወዳጅቼ ወደ ፌዴራል መንግስቱ የሚለው calculation ድንገት turn አድርጎ እሱንም ሊበላው ይችላል። ስለዚህ calculation ኑ በጣም wrong ስለሆነ ሊያደርግ የሚችለው TPLF ቀጥታ ከፌዴራል መንግስቱ ጋር confrontation መግባትም አደጋ አለው። እነ ጌታቸው ረዳን ከመቀሌ ማባረር ያን ያህል ፈታኝም ላይሆንበት ይችላል።
ምክንያቱም ያላቸው ኃይል ብዙ ስላልሆነ ማለት ነው። ሊያደርግ የሚችለው TPLF ልክ ይሄ ራያ አካባቢን ያለውን stronghold ማለት ነው፣ እቺ political ትግራይን secure ያደርጋል። አሁን ራያ አካባቢ በደንብ ተደራጅተው እስከ ዋጃ ድረስ በደንብ አድርጎ ጦሩን እንትን አድርጎ በዛ አካባቢ ያለውን መከላከያ ከእሱ ጋር confront ሊያደርግ ይችላል። እዛ አካባቢ አነስተኛ ከሆነው pocket ከሆነው የመከላከያ ኃይል ጋር ማለት ነው። እንደዛ ከገባ በኋላ ቀጥታ ወደ ጦርነት መግባት አይችልም። ከዛ በኋላ further መሄድ አይችልም። እንግዲህ ፌዴራል መንግስቱ ቅድም እንዳነሳሁት አጣብቂኝ ውስጥ ይገባል፣ ከባድ የሆነ ጫና ውስጥ ይገባል። በምን መልኩ TPLF ዲያስፖራ ያለውን ሴል ማንቀሳቀስ ይጀምራል። ዲያስፖራ ያለው ሴል በጣም ጽንፈኛ፣ በጣም አደገኛ የሆነ ዲያስፖራ community አለ። Lobbyist አለው TPLF፣ lobbyist ከዚህ ጋር experience አለው እና lobbyist ኦችን በማንቀሳቀስ፣ የዲያስፖራውን ሴል በማንቀሳቀስ ፌዴራል መንግስቱ ላይ የትግራይ ህዝብ siege ውስጥ ገብቷል፣ አሁንም ቅርቃር ውስጥ ገብቷል። ስለዚህ የፌዴራል መንግስቱ manage ማድረግ አልቻለም፣ ህዝቡን እያስራበ ነው የሚል ከፍተኛ የሆነ የፖለቲካ ዘመቻ ሊጀመር ይችላል። ያ ደግሞ ወደ ምን እንዲያመራ ነው? እቺ የሽግግር መንግስት የምትባለው ማለት ነው። እሷን የሆነች የራሱን ካርታ ይዞ እንዲገባ ነው። ከአዲስ የፖለቲካ አሰላለፍ የሚገኝ ትርፍ ይሻላል አሁን ካለው የፖለቲካ አሰላለፍ የሚል ድምዳሜ ያላቸው። አሁን ያለው የ identity politics ለ TPLF suicide ነው፣ ድንክዬ ነው የሚያደርገው። TPLF ደግሞ ድንክዬ ሆኖ መኖር አይፈልግም። ከነ ምንድን ነው አፋር፣ ቤንሻንጉል ካሉ የፖለቲካ ኃይሎች ጋር በእኩል ደረጃ በህዝብ ቁጥር ተሰልቶ ያለ የፖለቲካ ስሌት ለ TPLF አይዋጥለትም።
መልካም፣ አጭር ምልከታ እንድሰጠኝ አንድ ጥያቄ ላንሳ። ቅድም አሁን አንተም የጠቀስከው እና አቶ ጌታቸው ረዳ እንግዲህ የነደብረ ጽዮንን ቡድን የውጭ ኃይሎችን ተማምኖ የሚል ነገር ጠቆም አድርገዋል። ይሄ ማለት ማን የውጭ ኃይል የሚለው ነገር እንግዲህ ሻዕቢያ ነው፣ ሌላ ነው፣ አሜሪካኖች ናቸው፣ ማን ነው የሚለው ነገር ወይስ እነ አልቡርሃን ናቸው? ብዙ በጣም complicated የሆኑ አሰላለፎች ስላሉ እሱ በጣም further እንትን ይጠይቃል። ነገር ግን አሁን ከዚህ ቀደም የሆነች ነገር ኮሽ ስትል መግለጫ የሚያወጡት አደራዳሪዎቹ አፍሪካ ህብረትን በለው እና አሜሪካን በላቸው ሌሎች ምዕራባውያንን በላቸው በሰሞኑ ጉዳይ እንግዲህ የፌዴራል መንግስቱም ጦርነት ውስጥ እንገባለን የሚል በቃል አቀባዩ በኩል ሲሰጥ እነዛም ይሄ ውጥረት ሲፈጠር ምንም ዝም ነው ያሉትና ማለት tension ኑ 2013 ላይ ቅድመ ጦርነት የነበረውን አይነት ድባብ ፈጥሯል። በአደባባይ እንደዚህ እየተነገረ ዝም ያሉበት ምንድን ነው? ምን ይታያል?
አዎ፣ አርጩሜ ያላቸው እነሱ የያዙት አርጩሜ ኢኮኖሚያዊ ጉዳይ ነው። መንግስት፣ የኢትዮጵያ መንግስት እንደምታውቀው ብዙ የኢኮኖሚ ፈተና ውስጥ ገብቷል። በ IMF በኩል የፈሰሰው ገንዘብ አለ። ያ ገንዘብ ከእንደገና ደረጃ በደረጃ የሚመጣበት አለ። እነዚህ ገንዘቦች ደግሞ with condition ነው፣ ማለት በሆነ ጠረጴዛ ላይ በተቀመጠ prescribe በተደረገ already የቅድመ ሁኔታ ነው። እነዛ ቅድመ ሁኔታዎች ውስጥ አንዱ የኢትዮጵያን ሰላም ማስጠበቅ፣ የፌዴራል መንግስቱ አጠቃላይ የሀገሪቱን የፖለቲካ ማረጋጋት፣ እነዛ ነገሮች በውስጥ አዋቂነት እንደሚቀመጡ ይታወቃል ከዚህ ቀደም ባለው። እና እንግዲህ የሆነ proper time እየጠበቁ ነው። TPLF ቅድም እንዳልኩ crisis ኡ ትግራይ ውስጥ ያለው crisis overwhelm አድርጎ እነ ጌታቸው ረዳን በደንብ አብጦ ሲወጣ እቺ የሽግግር መንግስት የሚለዋትን ሊገፏት ይችላሉ። ምክንያቱም በጓሮ በር እየሰሩ እንደሆነ ከዚህ ቀደም የአሜሪካ አምባሳደር እኮ እነ አቶ ገዱ አንዳርጋቸውን አግኝተው እንዳናገሩ በደንብ በአደባባይ ታይቷል። ስለዚህ እሱን underground እየሰሩበት እንደሆነ እንደ ግብዓት ሊጠቀሙበት ይችላሉ። የትግራይን ጉዳይ በደንብ crisis ኡ በደንብ ጎልቶ እንዲወጣ ሊፈልጉት ይችላሉ።
አመሰግናለሁ ዘሬ። ወደ ቤተሰቦቻችን ወደ መጨረሻ ጉዳያችን አልፋል። የመጨረሻ ጉዳያችን እንግዲህ ከዚሁ ከህወሓት ጋር የሚገናኝ ነገር ነው። እንግዲህ የህወሓት ታጣቂዎች ወደ ሱዳን በሰሜኑ ጦርነት ውስጥ የገቡት ከአልቡርሃን ጦር ጋር ተሰልፈው የፈጥኖ ደራሽ ኃይሉን እየተዋጉ ነው የሚል መረጃ በተደጋጋሚ ሲወጣ ነበር። በዚህ በኩል ደግሞ ጠቅላይ ሚኒስትር አብይ አህመድ ለ Rapid Support ለፈጥኖ ደራሽ ኃይሉ support ያደርጋል የሚል ነገሮችም ሲሰሙ ነበር። እንግዲህ ከሰሞኑ በቪዲዮ ጭምር የተረጋገጠ ፈጥኖ ደራሽ ኃይሉ የህወሓት ታጣቂዎች ለጀነራል አልቡርሃን ጦር ድጋፍ ሲሰጡ ማርኪያቸዋለሁ ብሎ እንግዲህ በቪዲዮ አደባባይ አውጥቷል። ይሄ ነገር ምን ይነግረናል የሚለው ነገር በጣም አጠያያቂ ነው። ምክንያቱም ሀገር ውስጥ ካለው የፖለቲካ ሁኔታ ጋርም በቀጥታ የሚገናኝ ነገር ነው። እንግዲህ የኢትዮጵያ ተወላጅ የሆኑ እዛ ሄደው ሲዋጉ ዝም ብሎ አይደለም እና TPLF ምን አይነት ቀጠናዊ አሰላለፍ ይዞ ሊመጣ አስቦ ነው እዚህ ነገር ውስጥ የገባው የሚለውም ጥያቄ እየተነሳበት ነውና አማኔን ጉዳይ እንድትመለከተዋለ። ከዚህ በፊትም ብዙ አውርተንበታል። ግን TPLF ምን calculate አድርጎ ነው አሁን በሱዳን ጦርነት ውስጥ እጁን አስገብቶ ጦር ያሰለፈው?
እንግዲህ እንዴት ነው የ TPLF ጦር መጀመሪያ ሱዳን ውስጥ የተገኘው የሚለውን ነገር ማየቱ መልካም ይመስለኛል። ከዛ በኋላ እድልስ ነበር ወይ ሱዳን ውስጥ ከተፈጠረው ቀውስ ጋር ተያይዞ አይ እኔ ገለልተኛ ነኝ ብሎ መቀመጥስ ይችላል ወይ የሚለውን ነገር እሱን እናያለን ማለት ነው። እንግዲህ መጀመሪያ TPLF ጦር ያኔ በሽሽት ወደ ሱዳን የገባ ኃይል አለ። ይሄ በተለይ ሳምሪ የሚባለው ማይካድራ ላይ ጭፍጨፋ ከተፈጸመ በኋላ በዛው ቅርብ ስለሆነ ወደ ሱዳን በሉግዲ አድርጎ ወደ ሱዳን የገባ ኃይል አለ። ይህ አንደኛው ኃይል ነው። ሁለተኛው ግን ያኔ እነሱ የሚሉ siege ኡ ሲደረግ፣ ከበባው ከተደረገ በኋላ ካለበት አካባቢ ተሽሎክልኮ ወደ ሱዳን እንዲሄድና የሆነ ኃይል እንዲደራጅ ይሄ በሁለት ነገር ነበረ። አንዱ በወቅቱ የነበረው ከበባንም ለመስበር እንዲያመች፣ አሊያ ደግሞ ሌላ ጊዜ እንኳን ስለማይቀር ቅድም እንዳልኩ የ TPLF በእንደዚህ ሁኔታ አልተዋጠለትም ወይ ቢጠፋ ይሻለኛል የሚለው አቋም ነው ያለው። አሁን ያለውን ይሄ በቁመና ልክ ተሰለፍ የሚባለውን ነገር ስላልተዋጠለት ሌላ ጊዜም ሌላ ጥያቄ ማንሳቱ ስለማይቀር አሁን የጀመረውን ነገር ያ ነገር ደግሞ ሲደረግ ያው የተለመደው ከበባው ይመጣል የሚል ነገርም በተጨባጭ ባለፈ ያዩት የተማሩት ነገርም ስለሆነ ይህ ከበባ እንዲሰብርና ነገሩን በአንዴ ከፌዴራል መንግስትና TPLF መካከል የሚደረጉ ብቻ ሳይሆን ቀጠናዊ መልክ ለማስያዝ የተሻለ ያው ወዳጅ ናቸው ከሱዳን ጋራ። By the way ሱዳንና TPLF በጣም ከፍተኛ ወዳጅነት ነው ያላቸው። ሱዳን እንደ አገር ከኢትዮጵያ ሳይሆን ከ TPLF ጋር ነው ወዳጅነታቸው በጣም ይበልጡ። ድሮ በቁመና በነበሩበት ሰዓት ላይ TPLF ኦች ግንቦት ያሉ ከሱዳን ሁሉ ካድሬዎች ሁሉ መጥተው ሄዶ ነው መቀሌ ሄዶ የሚያከብሩት የነበረው ማለት በመኪና ተጭኖ ማለት ነው። እነዚህም ከዚህ ሄዱና ባህላቸውን አብሮ ነው የሚያከብሩ፣ አብሮ የሚበሉ ናቸው። ይሄ ነገሮች ስላሉ የተወሰነ የሰራዊት እዛ ብናስቀምጥ ወይ እዛ ብናደራጅ ነገሩ ከጀመረ ልክ እንደ ባለፈ እዚሁ ብቻ ሳይሆን ቀጠናዊ ለማድረግ እንሞክራለን የሚል ሀሳብም ታስቦ ነው። ሌላኛው እንግዲህ የሎጂስቲክ ጉዳይም ያሳስባቸው ሁል ጊዜ የማይቀር ነገር ነው። ጦርነቱ የማይቀር ከሆነ ልክ እንደዚሁ እዚሁ ባለው ሁኔታ ውስጥ ሆነን ሳይሆን የሎጂስቲክ መንገድ አስፈላጊ ነው የሚለውን ነገር ይህንንም እንዲያመቻች ጭምር ነው። በዚህ ሂደት ነው እንግዲህ ሱዳን ውስጥ እንዲደራጅ የተደረገው ይህ ጦር ማለት ነው። እንዲደራጅ ሆኖ እያለ አልቡርሃንና ዳጋሎን መካከል፣ ጀነራሎቹ መካከል ያ ችግር ተፈጠረ። ችግሩ ሲፈጠር እንግዲህ አንተ ያ እዛኛው ቁጭ በልና ብላ አንተ ከችግሩ ውስጥ አካል አይደለም የምትባልበት ሁኔታ የለም ማለት ነው። ተነስ ተዋጋ ነው የምትባለው እስካለ ድረስ ማለት ነው። ያ ኃይል አንተን የሚያደራጀው ኃይል survive ሲያደርግ ነው አንተን የሚረዳ ለነገ ማለት ነው። ስለዚህ ግንባር ቀደም ስራ የሚሆነው ምንድን ነው? አልቡርሃንን መታደግ ነው። በዚህ ሂደት ውስጥ እያለ ነው እንግዲህ ነገሩ የጦሩ እንትን ደግሞ እያመዘነ የመጣው። ወደ ጀነራል ዳጋሎን ሲያመዝን ምርኮኛ የመሆን እድሎች መጡ። ባለፈም እንግዲህ ሁለተኛ ጊዜ ነው ይሄ ነገር ማለት ነው። የተማረኩ አሉ ምናምን ተብሎ ክስ ሲያቀርብ እንዲያውም በፌዴራል መንግስት በኩል ለምንድን ነው መግለጫ የማይሰጡ ፌዴራል መንግስት ብለን ነበር። እነዚህ ሰዎች ምንም
እናጣራለን ብሎ ነበር።
በ TPLF እብሪት ቢሄዱም ቢሆንም ምንም ቢሆን ደግሞ ኢትዮጵያኖች ናቸው ወይ ደግሞ TPLF እንደዚህ አይነት ነገር የሚያደርግ ከሆነ እዚህ ጋር በሰላም በድርድር ችግራችን ቋጭተናል እያለ ውጭ ላይ አልፎም ተርፎ ጎረቤት ሀገር ላይ ጦርን የሚያደራጅ ከሆነ ለምንድን ነው ፌዴራል መንግስት እርምጃ የማይወስዱ? ለምንድን ነው ከዚህ ድርጊታቸው ማስታግሳቸው የሚል ነገርም አንስተን ነበር ማለት ነው። የሆነ ነገር ሆኖ እንግዲህ አሁን ይሄ ነው ይፋ የወጣው ነገር ማለት ነው። ይሄ ይፋ ወጣ፣ ጦሩም ተማረከ። እንግዲህ ሂደቶች መኖራቸውን አሁን ገላጭነቱ ምንድን ነው? ልክ ነገሩን እናነሳለን ብሎ ሲያስቡ እንደ ከዚያ በፊቱ ኢትዮጵያ ውስጥ ብቻ ሳይሆን ቀጠናዊ የማድረግ ፍላጎትም አላቸው። ግን አሁን ያሉት TPLF ሰዎች እውነት እንናገር ከተባለ በዛ ቁመና ላይ ናቸው ወይ ያሉት? ትላልቅ የሀሳብ አፍላቂዎቻቸውን አጥተዋል። በባለፈ ጦርነት በሰው ኃይልም በብዙ ነገር ጉዳት ደርሶባቸዋል። ይሄ እንዲሁ ዝም ብሎ ይሄ እንደ ሕልም የሚያስቡት ነገር ነው እንጂ የሚሆነው ያኔ በጥሩ ሁኔታ ላይ በነበሩበት ሰዓት ላይ ቀጠናዊ ማድረግ ያልቻሉትን አሁን እውነት ቀጠናዊ ማድረግስ ይችላሉ ወይ የሚለው ነገር ሌላ እንትን ነው የሚያስፈልግ ነገር ነው ማለት ይሄ ነው በእኔ በኩል።
አመሰግናለሁ። ደሬ፣ ምናልባት በአንተ በኩል እንድትመለከተው የምፈልገው እንግዲህ የ TPLF ኃይል ሱዳን ውስጥ በጀነራል ቡርሃን በኩል ተሰልፎ እየተዋጋ ከሆነ እንግዲህ የሚፈልገው ነገር አለ ማለት ነው በቀጠናው። እሱ ብቻ አይደለም፣ ዝም ብሎ ቀጠናዊ ፖለቲካ ትርፍ ማግኘት ብቻ ሳይሆን አሁን ሀገር ውስጥ ባለው የፖለቲካ dynamic ውስጥ እዛ ቦታ ላይ መጫወቱ ጥቅም እንዳለው አስልቶ ነው ማንም ኃይል ቢሆን የሆነ ቦታ ላይ ሲጫወት የሚያደርገው። እና አሁን ካለው ውስጣዊ በተለይም ውጥረት በፈጠረው ጉዳይ ላይ ከዚህ ጋር ምን የሚገናኝ ነገር አለው ይሆን ብለህ ታስባለህ?
እሺ፣ በመጀመሪያ እነዚህ አሁን የታዩት ቪዲዮ ላይ ማለት ነው የሳምሪ ታጣቂዎች ማይካድራ ላይ ጨፍጭፈው የሄዱ ናቸው። ብዙ ጊዜ ወደ ቀያቸው ይመለሱ የሚል የህወሓት ደጋፊዎች ሁሌ የሚያቀነቅኑት ነገር ነበረ። ነገር ግን አንድ አባባል አለ፣ የወረወርኩት አንካሴ መልሶ ወደ ራሴ የሚባል ማለት ነው። እንደዛ ንጹሐንን ፈጅተው የሄዱት already karma ያደረጉት ትልቅ ወንጀል ማለት ነው። ራሳቸውን በሰዓት ለብልቦ already እየፈጃቸው እንደሆነ እያሳየ ነው። ከቀጠናው ጋር የሚያያዝ I think ፖለቲካዊ calculation ብለን ካስቀመጥነው ምናልባት TPLF ን የበለጠ ልናተልቀው ይመስለኛል። ከዛ ይልቅ እነዚህ አሁን ቅጥረኛ ናቸው፣ mercenary ናቸው። እንዲሁም በዶላር ነው የሚከፈላቸው የሚል ነገር ነው። ስለዚህ እዛ አካባቢ ያለው የአልቡርሃን ኃይል ከ TPLF የጦር አበጋዞች ጋር ተነጋግሮ የሆነ በተወሰነ ደረጃ calculate አድርጎ የገቡበት ነገር ነው እንጂ TPLF ከራሱ እዚህ ምንድን ነው ራሱ ትግራይ ክልል ካለው አልፎ ቀጠናው ላይ የፖለቲካ geopolitically actor ሆናለሁ ብሎ የሚያስብበት ቁመና ያለው አይመስለኝም። ምክንያቱም already ኮስሶና መንምኖ እርስ በርስ በአንጃ ተከፋፍሎ ጭራሽ ወደ ቀጠና ሄዶ እንደዚህ አይነት ተጽዕኖ ያሳድራሉ ብሎ calculate የሚያደርግበት ሁናቴ የለም። ነገር ግን የጦር አበጋዞች አጋጣሚ በመጠቀም እዛ ያሉትን ተዋጊዎች ታጣቂዎችን ለሚፈልጉት ኃይል የማሰማራት ሁኔታ አለ። ነገር ግን የ ideology ቅርርብ ከተመለከትን ከአልቡርሃን ጋር TPLF የረጅም ጊዜ ወዳጅ እንደሆነ already አይተናል፣ በተለያዩ ምልክቶች ማለት ነው። አልቡርሃን የኢትዮጵያን ግዛት ቆርሰው በሚወስዱበት ጊዜ እንዲሁም ደግሞ አማራ ክልል ካለው አካባቢ የተወሰነ ቦታም ቆርሰው ወደ ትግራይ ሁሉ ለማካለል የሚያስቡበት ሁኔታ አለ። TPLF ታላቋን ትግራይ የሚል ሲያስብ ከአማራ ክልልም calculate የሚያደርጋቸው መሬቶች አሉ እና ያ ከሱዳን ጋር ይጋራል ብሎ ያስባል። ያን ደግሞ ከአልቡርሃን ጋር calculate አድርጎ የሚገባበት ሁኔታ አለ ተብሎ ይቀመጣል። ከዛ አንጻር ልናየው እንችላለን። ይሄ እዚህ ውስጣዊ ካለው የፖለቲካ dynamics ጋር ምንም የሚያገናኘው ነገር የለም። የጥቂት የጦር አበጋዞች I think ሴራና የእነሱ I think ግንኙነት ይመስለኛል።
ማይ አሁን ካለው ስልህ ለምሳሌ አሁን የ TPLF ደብረጽዮን ቡድንና የፌዴራል መንግስት ጦርነት ከገቡ ምናልባት መጀመሪያውን አሁን የመግባት እንቅስቃሴ ውስጥ እንደተባለው real ከሆነ ቀድሞውንም ነበራቸው ማለት ነው። ቀድሞውንም የሰላም ስምምነቱ just ይሄ እንደተባለው አቦይ ስብሀት ሲሉት እንደነበረው ከዚህ ቀደም ጊዜ መግዣ ነበር ማለት ነው። ይሄ ከሆነ ጥቅማቸውን ሳያሰሉ እዛ ውስጥ ይገባሉ ብለህ ተብሎ ይታሰባል።
ህወሓቶች ናቸው። ህወሓት ይገባል ወደ ጦርነት።
ህወሓቶች ህወሓቶች እዛ ሱዳን ጦርነት ሀገር ውስጥ ካለው ሁኔታ አንጻር ጥቅማቸውን ሳያሰሉ እንደው ለቀጠናዊ ነገር ብቻ እዛ ውስጥ ይገባሉ ብለህ
ሱዳን ውስጥ አይ ለቀጠና ያስበው እኮ አይደለም የምልህ፣ I think ደመነፍሳዊ የሆነ ውሳኔ ያመጣው ነገር ነው የምንመለከተው። Mercenary ቅጥረኞቹን እኮ አንድ ሁለት የጦር አበጋዝ መልምሎ ከሆነ ከሌላ ጦር አበጋዝ ጋር ተገናኝቶ ሊያሰማራቸው ይችላል።
ይሄ ቀላል 30,000 ገደማ ነው መረጃዎች ነው የሚያመላክቱት። እውነት ይሁንና ባይሆን የተረጋገጠ ነገር የለም።
በጦር አበጋዞች ደረጃ የሚያልቅ ነገር ነው እንጂ ትርፍ already ሰራዊት አለ ብሎ እዛ ውስጥ ጭዳ አድርጎ ከዛ ደግሞ ከፌዴራል መንግስቱ ጋር ከእንደገና ጦርነት የሚገባበት backup ሳይኖረው እንዴ suicide ያደርጋል የሚል ነገር ነው። እኔ ጦርነት አይገባም ያልኩት ቅድም ደጋግሜ TPLF ከዛ አንጻር አይደለም እና አይገናኝም። Even የአገር ውስጥ ያለው TPLF እና ሱዳን ውስጥ ያለው ምናልባት በተለያየ መንገድ already ፖለቲካዊ ሁናት I think calculate እያደረጉ ይመስለኛል።
አመሰግናለሁ አማን። ወደ ቤተሰቦቻችን የዛሬውን አንድ አፍታ ዕለታችንን እዚህ ላይ ቋጭተናል። ስለተከታተላችሁ እናመሰግናለን። ጤና ይስጥልን።